ስለ አማካኝ ወይም average life ዛሬ እናወራለን።
ምንድን ነው አማካኝ? ማን ነው define ያደረገው?
ባለኝ በቃኝ ብለን ዝም ብሎ ድህነት እንዲመቸን እናረጋለን ወይ?
ባለን ትንሽ ነገር ህይወትን አጣጥመን መኖር ነው ያለብን ብዬ ነው እኔ ማምነው።
ሞልቶልን አንሞትም።
ህይወትን በማመጣጠን ያለኝ ይበቃኛል ያሉ ሰዎች አመስግነው ነው የኖሩት። እውነት ያምራል መሰለኝ ሀሳቡ ስናወራው፣ ስንኖረው ግን ኑሮው ላይ በጣም ብዙ ምሬት አለብን።
ለምን ዳውት ታደርጊያለሽ አንቺ?
የጎደሉን ነገሮች ቀዳዶቹ በጣም ብዙ ናቸው።
ጉራማይሌ የሆነ አኗኗር ነው ያለው አይደለ እኛ ሀገር።
እንኳን ከሰዎች ጋር ከፈጣሪ ጋር የምንጣላ ብዙ ሰዎች አለን። ትዕግስት፣ በዚህ እድሜሽ መስራት ያለብሽን ነገር ሰርተሻል አልሰራሽ? ሁሌ የምመልሰው ነው።
ያገኘሽውም ሊጠፋ ይችላል፣ ወደኋላ መመለስም ሊመጣ ይችላል። በዛው መጠን እንዳልሽው ደግሞ ህመምም ሞትም ምንም ሊመጣ ይችላል።
እዚህ ምድር ላይ ስመጣ ገንዘብና ገንዘብ ብቻ ወይም inflation ብቻ እያሰብኩ ልኖር አይደለም።
እኔ ሚስት በሆን እንደ ማሽን የሚሰራው ሰውዬ እንደ ማሽን ሰርተህ ምን አመጣ የሚል መስቀለኛ ጥያቄ እጠይቃለሁ።
አንዳንዴ ሞትን completely እንረሳዋለን። አንዳንዴ ደግሞ እጭ ነገ እንትን ለምትላለን ብለን ደግሞ ሙሉ ስንፍና።
እችን የምታክለዋ ጉንዳን ትልቅ እንጨትና ትልቅ ቅጠል ተሸክማ ነው የምትሄደው። ስለቻለችው ነው እንዳትሉኝ፣ ቴክኒክ ስለተጠቀመች ብቻ ነው።
አልጠግባይ ሲተፋ ያድራል።
ተቀባይነት political theory ሲሆን
ለመጥፋት ያብቃል። አሁንም የምጠይቀው average የቱ ነው? እኔ 100 ብር አገኛለሁ፣ somebody 10 ብር ያገኛል።
ስለ ገንዘብ አናነጻጽር።
አይ ከሰውየው አንጻር።
ሰላም ተመልካቾቻችን፣ እንደምን አላችሁ? ይህ ላይፍ ሚዲያ ነው። ላይፍ ሚዲያ ስለ ኑሮ፣ ስለ ህይወት የምናወራበት ሰዓት ነው። ዛሬ በላይፍ ሚዲያ የምናወራው አማካኝ ህይወት ወይም average life ስለሚባለው መኖርን ነው የሚመለከተው። አማካኝ ህይወት የሚለውን ሀሳብ ስናነሳ እንግዲህ አለማችን ላይ ብዙ ነገሮች አሉ፣ ብዙ እድሎች፣ ብዙ ምርጫዎች አሉ። ከሰራን ከጣርን የፈለግነው ቦታ እንደርሳለን የሚሉ ማነቃቂያ ንግግሮችን እንሰማለን። ደግሞ ረጅም ርቀት ሄደው ብዙ ነገር አሳክተው ያየናቸው ሰዎችም ይኖራሉ። ግን ደግሞ ይሄ ነገር በቂ ነው ብለን ብዙ ፍላጎቶቻችን ገደብ አድርገን የምንኖረውን ህይወት በማስመልከት እዚህ ላይ የእናንተንም ፍልስፍና እኛም ደግሞ እንግዲህ እንደ ላይፍ ሚዲያ አቅራቢዎች የራሳችንን ምልከታ የምናይበት ሰዓት ይሆናል። ስለ አማካኝ ወይም average life ዛሬ እናወራለን። እንኳን ደህና መጣችሁ ትዕግስትና ነቢል። እንዴት አገኛችሁት ርዕሱ?
ደስ ይላል በጣም። የህይወታችን ትልቁ እየተፈላሰፍን ግን እንደተፈላሰፍ ነው ማንኖርበት ጉዳይ ነው ብዬ አስባለሁ።
እኔ የምኖርበት ይመስለኛል።
እየኖርሽ ነው እንደዛ?
ከአማካይ በላይ ነው ወይስ ወደ ምን ምኖርበት ማለት?
አይ ይሄንን አምንበታለሁ። ይሄን ፍልስፍና አማካኝ ህይወት መኖር የሚለውን ነገር በጣም የማምንበትና የማደንቀው ህይወት ነው።
ስለዚህ እንትን ይሄ በጣም push ማድረግ አለብኝ፣ ወደፊት መግፋት አለብኝ ምናምን የሚለው ነገር ብዙም ምቾት የለውም ማለት ነው።
Push ማድረግ አለብኝ የሚለው ለምሳሌ it depends አይደል? አንዳንድ ነገሮች ላይ ለምሳሌ ችሎታህን በተመለከተ፣ potential ህን፣ አቅምህን በተመለከተ እስከ መጨረሻው ጥግ ድረስ ማሳየት የምችልበት ቦታና እድል ካለ ብትጠቀምበት ችግር የለውም። ግን ምንድን ነው አሁን የምናየው ነገር በጣም ብዙ ነገርን እንድንፈልግ የሚያደርግ ነው አይደል? ብዙ ነገር አለማችን ላይ የምናያቸው ውድድሮችም ሊኖሩ ይችላሉ። ብዙ ነገሮች በገፍ ይቀርቡልናል እና consumer እንድንሆን የሚያደርግ ዓለም ላይ ነው ያለ ነው። ስለዚህ ሁሉንም ነገር ሰብስበን ሁሉንም ነገር የራሳችን አድርገን ለመኖር የጊዜ እጥረትም አለ ብዬ አስባለሁ እኔ። So limited የተወሰነ እድሜ የተወሰነ ጊዜ ነው ያለን። ስለዚህ ባለን ትንሽ ነገር ህይወትን አጣጥመን መኖር ነው ያለብን ብዬ ነው እኔ የማምነው።
ስለዚህ ልክ ይሄ ልጅ እያለን እንግዲህ ያው እንደ ሰው ኑሮ ደረጃ የተለያየ ቢሆንም ልጅ እናቱን ወይ አባቱን አምጡልኝ የሚለው ነገር ብዙ ነው አይደል? መጫወቻ ብታመጭለት፣ የሆነ ነገር የሚፈልግበት ቦታ ብትወስጂው፣ የሚጠይቀውን ነገር ብታሟይለት ደስ ይለዋል። ስናድግ ያው እንደ ልጅ ለቅሷችን አንድ አይነት ባይሆንም ግን ብዙ የምንመኛቸው የ material ኡ ዓለሞች ደግሞ አሉ። በእኛ እጅ እንዲሆኑ የምንፈልጋቸው ከገንዘብ ጀምሮ ከቁሳቁስ ጀምሮ የኔ የኔ ቢሆን የኔ ቢሆን የኔ ቢሆን ብለን የምንፈልጋቸው፣ ተኝተን የምናስባቸው፣ የምንመኛቸው፣ ህይወታችንን ያቀሉልናል ብለን የምንገምታቸው በጣም ብዙ ነገሮች አሉ። ግን እነዚህ ነገሮች ማብቂያ አላቸው ወይ? እነዛን ነገሮች ስለሰብሰብን ደስተኛ እንሆናለን ወይ? ፍላጎቱ የሚያበቃ ነው ወይ? ይሄን ይሄ አምጣ አምጣ የሚለውን ነገር ደግሞ ብናቆመው ወደ አለመኖር እንሄዳለን ወይ? እንትን እናጣለን ወይ? መነሳሳት እናጣለን ወይ? ወደ አለመስራት፣ ባለኝ በቃኝ ብለን ዝም ብሎ ድህነት እንዲመቸን እናረጋለን ወይ? እሱ ጋር ነው ያለ ነው ወይስ ከልክ ያለፈ ፍላጎት አለን የሚለው በጣም አንገብጋቢ ጥያቄ ነው። በተለይ አሁን ጸጌ ካልሽው ይሄ የሸማችነት ነገር በጣም በከፍተኛ ደረጃ እየተስፋፋ ከመምጣቱ ጋር ማለት ነው።
ሁለቱም ምቾት አለው የሰው ልጅ። አሁን ያልከው በድህነት ውስጥ የመቆየት መደላድል ውስጥ ዝም ብሎ ኖረናል እንደ ማህበረሰብም። በጣም በትልቁ ገንዘብ ሰርተው አግኝተው ደግሞ በምቾት ውስጥ ይሄን ምቾት ማንም ይነጥቀኝ የለም ብለው ደግሞ እዛ ውስጥም የሚኖሩ ሰዎች አሉ። ትርጉሙ እንደየህይወታችን ነው። ጥያቄ የሚሆነው ከማን ጋር ነው የምንነጻጸረው ነው። መነጻጸሪያው ማብቂያ ስለሌለው ከራሴ ጋር፣ ከአካባቢ ጋር፣ ከእድሜ ጋር። ቅድም መሰረታዊ ጥያቄ እኔም ሁሌ ውስጤን የምጠይቀው ነገር push የማደርግባቸው በደንብ ከዚህ የበለጠ push ባደርጋቸው ወደ እኔ ሊመጡ የሚችሉ ገንዘብ ላይሆን ይችላል፣ ምናልባት እርካታ ሊሆን ይችላል፣ ማድረግ መቻልም ሊሆን ይችላል። አዎ ትልቁን አስተዋጽኦ አበርክቻለሁ። በዚህ ትልቅ አስተዋጽኦ ውስጥ ሰዎች ብቻ ሳይሆኑ እኔ ራሴን እጠብቀዋለሁ፣ expect አድርገዋለሁ የሚለውን ነገር ማሟላት ስትፈልግ ምናልባት እንቅልፍ ማጣት ሊኖር ይችላል የተባለው፣ ከሰዎች ጋር ማህበራዊ ህይወታችን ሊቀንስ ይችላል። አልፎ ተርፎ ደግሞ ዛሬ 100 ብር አገኝ እንደነበረ አገኝ እንደሆነ ነገ 10,000 ብር አገኝና ምቾት ውስጥ ልገባ እችላለሁ። ይሄ ሁሉ ነገር ወዴት ሊሄድ ይችላል? Okay ዛሬ ቀኑን ሙሉ ከሰራሁ ነገ ደግሞ ሌሊት የሚጠራኝ ሰው ቢኖር እስከ ማለት እኮ ልንሄድ እንችላለን። አንዳንድ ነገሮች ስላልተፈለግንም ሊሆን ይችላል ቤት ውስጥ እንድንቀመጥ እኮ ያደረገን እንጂ ና ነይ የሚል አይነት በደንብ opportunity ሊሰጥ የሚችል ነገር ቢሆን እዛ ውስጥ ክትት ብለን ጭልጥ ብለን ልንሄድ እንችላለን። አንድ በጣም የቅርቤ ሰው ለረዥም ዓመት ደጋግሞ እስካሁን ያለወጠው ሀሳቡ ይገዛኛል፣ ግን እንሟገታለን ብዙ ጊዜ። እዚህኛው እድሜ ላይ ፈጣሪ እድሜ ይስጠኝ እንጂ እንዲህ መሆን ነው የምፈልገው ይላል ደጋግሞ። ለምሳሌ መንፈሳዊነቴን በጣም ጨምሬ ሌሎቹን ነገሮች ማየት አልፈልግም። ማየት አልፈልግም ማለት ገዳማዊ ይሆናለሁ ማለት አይደለም። መጸለይ ሊሆን ይችላል፣ መጾም ሊሆን ይችላል፣ መስገድ ሊሆን ይችላል፣ የሆኑ ቦታዎች ላይ መገኘት ሊሆን ይችላል። መንፈሳዊነትን ከፍ የሚያደርጉልህን መጓዝ ሊሆን ይችላል። ከቤተሰቤ ጋር በጣም enjoy የማደርገው ጊዜ መፍጠር ነው። አራት አምስት ነገሮች ላይ ፈሰስ ያረኩባቸውን ነገሮች ወደ አንድ ላመጣቸው እችላለሁ ወስኜ አንዱ ነገር ላይ በደንብ ትኩረት አደርጋለሁ የሚሉ ነገሮችን ያወራኛል። ሲያወራኝ አያደርግም የምለው ሰው አይደለም። እንደዛ ወደ መኖር ውስጥ በደንብ የተጠጋጋ ሰው ስለሆነ ግን ጊዜው ይሄን ይፈልጋል። አንተ የምትለውን ነገር ለማድረግ ቆሞ ይጠብቀናል። አምስት ነገር ላይ invest ያረክበትን ነገር ወደ አንድ ጠቅልለህ okay መኖር ትችላለህ የሚያስብል ነው የሚለውን ግን ብዙ ጊዜ አወራዋለሁ። ላይሆን ይችላል። ገብቷችኋል?
ማለት አሁን ለምሳሌ
ነገሮች በጣም እየጨመሩ እየጦዙ ነው የሚሄዱ። ስለዚህ እኔ ከወዲሁ ብዙ ነገር ሰብስቤ መቀመጥ አለብኝ ነው።
እንደዛ ነው። ሁለተኛ ደግሞ በምዕራፍ በምዕራፍ ከፍሎታል መሰለኝ። ለምሳሌ አሁን የመሮጫ ምንድነው የመሮጫ ጊዜ ነው። ልክ አቅሜ ሲደክም ወይ ይሄኛው አይነት እድሜ ውስጥ ስገባ ደግሞ ወደ ፈጣሪ፣ ወደ መንፈሳዊ ሕይወት፣ ወደ ምናምን አተኩራለሁ። አሁን ግን ይሄን ልሰብስብ፣ ይሄን ላድርግ የሚል አይነትም
አሉ ይኖረዋል። መጠኑን ከፍ አድርገዋለሁ። ከዛ detach የማደርግባቸው ነገሮች ግን ይኖራሉ። ለምሳሌ
ጊዜው ሲደርስ እረፍት ማድረግ ሲኖርብኝ አረጋለሁ። እስከዛ ድረስ ግን እሮጣለሁ ነው።
Calculate አላረግም። ለምሳሌ ገንዘብን ይሄን እሸጣለሁ ለውጣለሁ እያልኩኝ አልሞትም እስከ መጨረሻው ድረስ። ያለው ነገር ተመጣጥኖ ሊያኖረኝ ይችላል። ደስታዬን ጠብቄ እዛ ጋር enjoy አድርጌ ጤናዬን፣ እድሜን phase out እንዲያደርግ እፈልጋለሁ የሚል ነው።
እስከ መጨረሻ እስትንፋሴ ስወጣና ስወርድ መኖር አልፈልግም።
አልኖርም። ለምሳሌ በጣም ብዙ ሰዓቴን ስራ ላይ invest አላደርግም። እቤት መሆንበት ግንኙነቴ ላይ invest ማደርግበት የማጣጥመው ነገር እንዲኖር እፈልጋለሁ የሚል ነው።
Appreciate ማድረግ
እግዚአብሔር ይርዳህ እላለሁ እኔ። ለምንድን ነው እሱን ሲረዳ እኔ የማጣጥመው ነገር አለ የቅርቤ ሰው ስለሆነ። ዞሮ ግን ምን አይነት ጥያቄዎች አሉ? እሱ መርህ አለው፣ እሱም አለው እሱ መርህ እናወራለን ብዙ ጊዜ ይሄንን መርህ። ሁልጊዜ ግን ምን አይነት ነገር አለ ጥያቄ የማደርገው እኔ ለራሴ አሁን የራሴን ፍልስፍና ሳወራ ምንድን ነው ይሄ ትዕግስት፣ በዚህ እድሜሽ መስራት ያለብሽን ነገር ሰርተሻል አልሰራሽ? ሁሌ የምመልሰው ነው የምነግራችሁ። በስርዓት ሰዓትሽን ተጠቅመሻል አልተጠቀምሽም? በጣም ትላልቅ አስተዋጽኦ ማበርከት ትችይ ነበር። አዎ ትችይ ነበር። ያልኳችሁ ነገር መኪና መለዋወጥ፣ ልብስ መለዋወጥ፣ ፋሽን መከተል፣ ትላልቅ ቤቶችን መገንባት ምናምን ላይሆን ይችላል። ከራስ ጋር ስትወዳደር እኮ ከዛሬ 10 ዓመት አሁን የተሻለ ነገር አድርጌ ሊሆን ይችላል ህይወቴ ውስጥ። በሚቀጥሉት 5 ዓመታት ግን የት ነው መሆነው የሚለውን ነገር ጥያቄ ውስጥ አስገባዋለሁ። ያው እሞታለሁ ምናምን የሚለውን ነገር አናስብም። እኖራለሁ ብዬ የማቅዳቸው ነገሮች ስለሚኖሩ ትክክለኛው እረፍት የሚነሳኝ ነገር አለ። የጥረት አስተሳሰብን ማሰብ በጣም ያስፈራኛል። በጥረት ውስጥ እየኖርሽ ነው ወይ? አዎ እየኖርኩ ነው። ምን ሆንሽ? ቅድም ያልከው እኮ ነው። ምን እንሆናለን እነኛን ነገሮች ካላገኘን? እየኖርን ነው። ግን ይሄ አንዱ ነገር ሳስበው አንዱ ነገር ላይ እየተኛው፣ አንዱ ነገር ከእንቅልፌ ቀስቅሶኝ ነገ ደግሞ ጠዋት እዚህ ቦታ እገኛለሁ፣ ነገ ደግሞ አጣጥፌ ሄጄ እዛ ጋር የሚለው አይነት አይደለም። አሁን clear እንድታደርጉ
Yeah፣ ግን ምን መሰለሽ ቲጂ፣ ይሄ አማካኝ ህይወት መኖር ማለት ይሄ እጥረትንም እኮ avoid ማድረግ አይደለም። ሁሉ ነገር ሞልቶልን ስለኖርን አይደለም። የሚጎድሉብን ነገሮች ይኖራሉ። እነዛንም ደግሞ በጥበብ እንዴት እንኖራለን? የጎደለንን ነገር ችግር የለውም ወይም በሌላ ነገር መሙላት እችላለሁ ብለን ያን ያክል በቃ የጎደለንን ነገር እንደ insecurity ሳንቆጥረው ግን በብልሃት ህይወትን መኖር መቻል የሚለውን፣ ህይወትን ማጣጣም መቻል የሚለውን ነገር ነው እንጂ ሁሉን ነገር እሞላለሁ ብለሽ የምንኖሪው ህይወት የለም። ሁሉን ነገር ለምሳሌ በቃ መስራት አለብኝ፣ ገንዘብ ማግኘት አለብኝ፣ ይሄንን ቤት own ማድረግ አለብኝ፣ ይሄን መኪና ማግኘት አለብኝ ስትይ እኮ እዚህ ጋራ የተከፈለ ዋጋ አለ። ማህበራዊ ህይወትሽ፣ የግል ህይወትሽ፣ ጤናሽ፣ ሌሎችም ነገሮች ይሄ የታወቀ ነው። ዓለም ላይ work life balance የሚለው ጉዳይ፣ የስራና የህይወት ሚዛናችንን እናስጠብቅ የሚለው ጉዳይ ሆኖ በጣም መነጋገሪያ የሆነው እና ብዙ ሰዎችም ይሄን ነገር ማየት አለባቸው ህይወታቸው ውስጥ የተባለው እኮ አንዱ ችግር ምንድን ነው? ለሆነ ነገር ጊዜ ስትሰጪ የሆነ ነገር እየጎደለ ነው። እዚህ ጋራ የሚጎድል ነገር አለ። So ግን ደግሞ እዚህ ጋር የሚጎልብሽም ነገር ይኖር፣ እዚህ ጋርም ደግሞ ህይወትን የምታጣጥሚበትን መንገድ እወቂው እና ገድቢው ፍላጎትሽን።
አማካይ ምንድን ነው የሚለው መሰለኝ ወይ የሚያለያየን።
እሱ ቁጥሩ ይለያል።
አማካይ ምንድን
ግን አሁን ቲጂ የሚያመጣሻቸው አይነት
አንጻራዊ ነው። ለምሳሌ አንጻራዊ ሊሆን ይችላል። እኔ ለምሳሌ ምን ነገር ስሆን ነው ህይወቴ የተረጋጋ የሚመስለኝ?
አማካይ
ያ ማለት ግን አሁን ለምሳሌ የምትበይው ነገር እስክታጪ ድረስ ወይም ደግሞ ጠዋት አንዴ ቁርሴን ከበላው በቂ ነው፣ እራቴንም ባልበላ ጾሜን ባድር ያልሽው ህይወት መሆን እኮ የለበትም። ምክንያቱም እራትህን ካልበላህ ፈጣሪህን እያማረርክ ራበኝ እኮ ብለህ ህይወትን እየተራገምክ ልትኖር ነው። ግን አንድ ሰው በመረጠው ህይወት ውስጥ ደስተኛ ሆኖ፣ ህይወትን አጣጥሞ፣ አመስጋኝ ሆኖ የሚኖርበትን ነው። ያ የሚሰጥህ እርካታ አለ፣ በቃ ሰላም አለው።
ሊያስኖረው የሚችል ነገር እያለ ያው እኮ በዙሪያችን እናያለን። አንዳንድ ጊዜ ወይ አብዝቶ መስነፍ ሌላኛው ጥግ ነው። ሌላኛው ጥጉ ደግሞ አብዝቶ ማሽን የመሆን ይሄ እንትን የማጣት፣ በቃ 2 ደቂቃ ከሰው ጋር በስነስርዓት የምታወሪበት አይነት ትኩረት የማጣት፣ ለምሳሌ በአንዴ አምስት ቦታ ለመሆን መፈለግ፣ ሁሉም ጋር ለአንቺ ህይወት የሚጠቅም ነገር አለ።
ማሽን የመሆን።
እዚህ መሆን ትፈልጊያለሽ፣ እዛ መሆን ትፈልጊያለሽ። ሶስቱንም ነገር ለማሳካት ስትይ የትኛውን ቦታ ጋር በሙሉ ቀልብሽ አይደለሽም። ሩጫ፣ ጥድፊያ ምናምን የበዛው ህይወት ነው። በተቻለ መጠን አሁን ማግኘት ያለብኝ የሚባለውን ነገር ለማግኘት የሚደረግና ጊዜውን ለማሻማት የሚገኘውን ነገር ለመሻማት የሚደረግ አይነት ጥረት ነው። እና በዚህ መካከል አሁን ጸጌ ያልሻቸው ትንፋሽ የማጣት፣ የመረጋጋት፣ ሌላ በህይወትሽ ማጣጣም ያለብሽ፣ ማየት ያለብሽን ነገሮች እንዳታይም ጭምር የሚያደርጉ ሁኔታዎች ሊከሰቱ ይችላሉ። እና ይሄ አብሮ የሚመጣው ነገር ምንድን ነው? በቃ በቃኝ ለማለት። የሰው ልጅ በእርግጥ እስካለ ይሰራል። ምንድን ነው፣ ከነ ጉዳዩ ነው የሚሞተው ይባላል። ሰው ጉዳያችን አያልቅም እስከ መጨረሻዋ ትንፋሽ። ሆስፒታል ከሆነ የመጨረሻ መሞታችን፣ ሆስፒታል የሆነ ጉዳይ አለ እየተከታተለን ያለ ሐኪም። መንገድ ላይ ከሆነ የምንሞተው መንገድ ላይም የሆነ ጉዳይ ይዘን እሱን የሆነ ነገር አደርጋለሁ ስንል ነው የሆነ ነገር የሚደርሰው። እና ቅድም ያልሽው አይነት ወዳጅሽ ለምሳሌ የሚቀጥለውን 30 40 ዓመት አሁን በውጭው ዓለም በተለይ ይለመዳል። በጡረታ ጊዜ የሆነ ቦታ የምጎበኝበት የዛሬ 20 30 ዓመት በኋላ የሆነ ቦታ መጎብኛ ተብሎ ይቀመጣል። የሆነ ገንዘብ የዛ ጊዜ እንዲማደርገው የዛ ጊዜ። ግን ህይወት እንደዚህ ነች ወይ? ያ ጊዜ እስኪደርስ እንደው በትንሽ በትንሹ እንኳን ሊደረጉ የሚችሉ ነገሮች የሉም ወይ? ቅድሚያ ለምሳሌ በቃ እኔ የምስቀው ከ10 ዓመት በኋላ ነው ብለሽ ነው የምትስቂው?
እሱ አይነት
የሆነ አለ አይደለ? በጣም planned የሆነና natural ነገሩን ያጣ።
ልክ ነህ። እሱ አይነት ሰዎች አሉ። እኔ ለምሳሌ ቆንጆ ልብስ የምለብሰው ከ10 ዓመት በኋላ ነው፣ ልጆቼን የሆነ ደረጃ ላይ አድርሼ ወይም ደግሞ ቤቴን የሆነ ደረጃ ላይ አድርሼ ብለው የሚወስኑ ሰዎች አሉ። አሁን የምላችሁ ሰው አለው practice፣ ይሄ ተግባራቱ አሉት። እንደውም አሁን እያረከው አይደለ እንደ እያጣጣምከው እላለሁ ያው እንደ ቅርበቴ። ቅድም ያልከው ለምሳሌ በቃኛ ለማለት የሚባለው።
ሰዎች ሳይሰሩ በቃኝ አለማለትን እኮ አሳይተውናል። ሳይሰሩ የሆኑ አጋጣሚዎችን አግኝተው እንዴ አይበቃህም እንዴ፣ በቃ ይሄ ምንድን ነው፣ እድልህን በሆነ መንገድ ተጠቅመሃል ወይም ይሄንን እስክታጣጥም ራሱ የሆነ ጊዜ አለ። እሱን ለማጣጣም ስሜትህን፣ ጤናህን፣ ሰውነትህን፣ ግንኙነትህን መጉዳት የለብህም የለብሽም ያልናቸው በጣም ብዙ ሰዎች አሉ። እንደ ማሽን እየሰሩ በቃኝ የሚያስብል ነገር ደግሞ ያላገኙ ሰዎች አሉ። የተባለው እኔ የማሽኑ ጉዳይ ለደቡብ ኮሪያውያን፣ ለጃፓኖች፣ ለቻይኖች ብናስቀምጠው ባይ ነኝ። ስለ ማሽን ራሱ ባናወራ ስለማፍር ማለት ነው። Okay፣ በጣት የሚቆጠሩ ሰዎች የሉም አልልም። እንደ ማሽን የሚሰሩ ሰዎች እንደ ማሽን ሰርተው ምን አምጥተዋል? እሱ ደግሞ ሌላ የሚያነጋግረን ነገር አለው። ለምሳሌ እኔ ሚስት ብሆን እንደ ማሽን የሚሰራው ሰውዬ እንደ ማሽን ሰርተህ ምን አመጣህ የሚል መስቀለኛ ጥያቄ እጠይቃለሁ፣ ሊያናድድም ስለሚችል። እንደ ማሽን ሰርተህ የኔን ህይወት በእጅጉ ማቅለል ወይም የዚህን ቤተሰብ ህይወት በእጅጉ ማቅለል እየቻልክ አልቻልክ፣ at least በዚህ ልትክሰኝ ይገባ ነበር የሚለውን እሺ እክስሻለሁ፣ ይኸው እሰጥሻለሁ፣ ይመችሽ፣ ይመቻችሁ ብለውም እኮ ገንዘብ ሰጥተው ሄደው ሊሆን ይችላል። እንደ ማሽን የሰሩት ሰዎች ያው estimation ስለሆነ የህዝብ ቁጥራችን 120 ሚሊየን፣ ከ120 ሚሊየን ጣታችንን ቆጥረን ቁጭ የምንል ነን። አብላጫው ሰው በሆኑ ምቾት ውስጥ አይደል እንደ ያለው?
በሆኑ ምቾቶች ማለት?
በሆነ ምቾት ማለት ልክ አሁን ፍልስፍና በመሰለው ነገር ውስጥ ያለኝ ይበቃኛል፣ thank you በሚል።
እና ታዲያ ከተመቸው ምን ችግር አለው?
እንደ ማህበረሰብ
ሰላማዊ ህይወት እያጣጣመ ከሆነ ይመቸው ያ ሰው አይደለም። ያ ሰው በሚኖረው ባገኛት ደሞዝ ላይ በላ፣ ጠጣ፣ መጠለያ ያለው ይለብሳል፣ ፈጣሪውን እያመሰገነ የአእምሮ ሰላሙን አስጠብቆ የሚኖር ከሆነ ይመቸው።
በጣም የብዙ ነገር ሰላም እናገኝ ነበር እንደዛ ቢሆን። በተግባር የምናያቸው ነገሮች የጥረት፣ የልመና፣ የጩኸት፣ ማህበራዊ ምስቅልቅሎሽ፣ የብዙ ነገር በማልቀስ በመበተን ህይወታችን መስመሩን ይዞ ጤናማ ሆኖ ሰላማዊ ሆኖ መቀጠል ሲገባው ያንን አለማሳየት፣ እንደዛ ማያሳዩ ማህበረሰቦች አሉ እኮ። እንደ ማህበረሰብ ያልሹን ነገር ሆነው ግንዛቤውም ጨምሮ።
እንግዲህ አሁን እንደ ማህበረሰብ ብሎ መናገር ይከብዳል። እንዲህ አይነቱ
አይ የምናየው ነው እኮ፣ የምንኖርበት ነገር ነው።
ህይወታችንን ፍልስፍናችንን የምናሳይበት ነው።
ስለዚህ እንትን ምንድን ነው ስሙ ተመስገን
ከድህነት ጋራ መምታታት የለበትም። ድህነትን አምኖ ከመቀበል ጋራ የተያያዘ ጉዳይ አይደለም። ይሄ clear መሆን፣ ግልጽ መሆን መቻል አለበት። ድህነትሽን አምነሽ ተቀብለሽ በቃ ጎመን በጤና ብለሽ
ስለዚህ average ኡ ወይንም ከማጋ ነው፣ እሱን define እናድርገው clear average ኡ ከማጋ ነው የሚለው።
የራስሽ እኮ ነው ለምሳሌ የራሴን ህይወት ስለካው ከሰዎች ጋር እያነጻጸርኩ አይደለም። በራሴ ግን ያገኘሁት ነገር ምን ሰጠኝ? ምን አይነት አይምሮ ሰላም ሰጠኝ? ምን አይነት ረፍት ሰጠኝ? ህይወትን እንዴት ነው እያጣጣምኩ ያለሁት? ለህይወት የሰጠሁት ትርጉም ምንድን ነው? ምን ነገር ነው እዚህ ምድር ላይ ስመጣ አርጌ ማለፍ የፈለግኩት? እና እያንዳንዷ moment ደግሞ ምን እያረኩባት ባልፍ የበለጠ ትርጉም ትሰጠኛለች፣ meaningful ትሆናለች የሚለውን ነገር በደንብ መረዳት የሚያስፈልግ ይመስለኛል። በዚህ ነገር ውስጥ ምን ይመጣል? በጣም ብዙ እድሎች ሊመጡልሽ ይችላሉ። ብዙ እድሎች፣ ሰዎች ብዙ እድሎች፣ አሁን እንደተባለው ነው። 10 ነገር ሲመጣ 10ሩም ጋር ካልሄድኩ ብለሽ የምትበጣጠሽበት ህይወት ከሆነ ብክነት ነው ይሄ። አይ ከዚህ ውስጥ ግን ሁለቱ ነገር በቂ ነው። ሁለቱ ነገር ላይ ጊዜንም ሰዓቴን የለም አይምሮዬንም ሁሉን ነገር ሰጥቼ ሰርቼ ተመልሼ እገባለሁ። ሌላውን ደግሞ ሌላው ሰው ቢጠቀምበት ብለሽ የምትሰጪው እድል ሊሆን ይችላል። የሆነ ሞል ውስጥ ገብተሽ ገንዘብ አለ እጅሽ ላይ፣ በጣም ብዙ ምርጫ አለሽ። ግን ከዛ ነገር ውስጥ ለአንቺ የሚያስፈልገውን ነገር አውቀሽ ሶስት ነገሮች፣ ሁለት ነገሮች ወይም እነዚህ እነዚህ በቂ ናቸው እንጂ ይሄ ሻንጣ ተሸክመሽ ስትጠቀጥቂ መዋል አይደለም። ያ ነው እያለሽም እኮ ነው፣ ሳይኖርሽ ብቻ አይደለም። በነገራችን ላይ ገንዘብ ብቻ አይደለም። ይሄ አስተሳሰብ ገንዘብን ብቻ አይደለም። በብዙ ነገሮች ውስጥ ያለውን ህይወት ላይ ያለንን ይሄ በቃኝ የምንልበትን ነገር እንድናይም የሚያደርግ ነው። በገንዘብ ብቻ መለካት የለብንም።
አይ በአጋጣሚ ግን ፋይናንስን ጨምረን ነው ስለ ስሜት የምናወራው። አሁን average life ስንል ለምሳሌ ዛሬ መተኛት አለብኝ ደክሞኛል የሚል ሰው ቅድም የተባለው አማካይ ዛሬ ሊያኖረው የሚችል ገንዘብ ያለው ሰው ሲሆን ነው እንቅልፉ ላይ የሚወስነው።
አሁን ስለ እንቅልፍ አነሳሽ አይደል? ለምሳሌ ብዙ ቀኑን ሙሉ መሄድ የምችባቸው ቦታዎች ይኖራሉ። አጓጊ ቦታዎች ከጓደኞች ጋር መዝናናት ሊሆን ይችላል። የሆነ ቦታ ሄደሽ የሆነ ነገር ማድረግ ሊሆን ይችላል። አይ no፣ ዛሬ አንድ ቦታ ነው የሚሄደው፣ ቀጣዩን ደግሞ ተኝቼ ነው ማሳልፈው ወይ ከልጆቼ ጋር ነው ማሳልፈው ወይ ከ family ጋር ብለሽ የምትገድቢያቸው ነገሮች ብዙ ምርጫ አለሽ። ይሄ መዝናናትም ሊሆን ይችላል፣ ብዙ ቦታ መድረስ ትችያለሽ። No፣ ግን ይሄኛው በቂ ነው፣ እዚህ ጋር የማሳልፈው ጊዜ ይበልጣል ብለሽ ገደብ የምታበጅለት ህይወት ነው አንዱ define የምናደርግበት average
ቀጥታ ከፋይናንስ ጋር ይሄዳል ባይ ነኝ እኔ። ስለ Average life ስናወራ ሰዎች እንቅልፋቸው ላይ እንዲወስኑ፣ ሰዎች ግንኙነታቸው ላይ እንዲወስኑ፣
ይሄዳል። እንቅልፍ የማይተኛ ሰው እኮ አለ። ለምሳሌ ይሄ ወሬው፣ መዝናናቱ፣ ምኑ ምኑ በልጦበት እንቅልፉን የሚሰዋ ሰው አለ። ከዛ በኋላ በነጋታው ደግሞ ሌላ ችግር የሚያመጣ ማለት ነው።
እጅግ በጣም ጥቂት ሰው ልንለው እንችላለን። አብዛኛው ሰው ቤት ውስጥ መቀመጥ ያልቻልኩት ውጪ ተጨማሪ ነገር ሰርቼ ቤቱን ማቆም አለብኝ በሚል ነው አብዛኛው ሰው። እኔ አሁን በቁጥር ይሄን ያክል percent ልንል አንችልም።
አሁን ይሄ ማለት አትስሩ ማለት አይደለም። በነገራችን ላይ ዓለምንም ካየናት ደግሞ average life ላይ ያሉ ሰዎች ናቸው እያኖሯት ያሉት እንጂ ይሄ በጣም excel ያደረጉት ወይም ደግሞ ይሄ በጣም በብዙ ድካምና ልፋት ውስጥ ያሉት ብቻ አይደሉም። የተወሰኑ ቢሊዮነሮች አሉ አለማችን ላይ። እነዛ ቢሊዮነሮች እንግዲህ ዓለምን ኢኮኖሚ እየዘወሩ ነው። ግን አብዛኛው ሰው
ብዙ factor አለ መታየት ያለበት። ደክመሽም እኮ ላታገኝ ትችያለሽ። አሁን ለምሳሌ እኛ ሀገር እኛ ሀገር
ያንተ ምርጫ ነው።
እሱ ነው።
ለምሳሌ
እሱን ነው እንደውም ማውራት ያለብን።
የጉልበት ሰራተኛ አለ አይደለ? ድካም ከሆነ ከጠዋት እስከ ማታ ደክሞ ነው የሚውለው። ምን ሊከፈለው እንደሚችል እናውቀዋለን። ለምሳሌ በ construction ውስጥ ያለ አልቦት ውሎ ከዛ ያቺን ብር ይዞ ሄዶ ከዛ ሚስት ብትኖረው ቤተሰብ ቢኖረው በምን መልኩ ነው የሚኖረው ብለሽ ስታስቢ ድካሙን እሱ ያወጣውን ድካም ሳያወጣ ከሱ 50 60 እጥፍ ደግሞ ማግኘት የሚችል ሌላ ሰው አለ።
አለ።
ያ ምን እድል አገኘ? ያኛው ሰው ምናልባት ወይ የመማር እድል አግኝቶ የሆነ ቦታ ተቀጥሯል፣ ወይ የራሱን የሆነ ቢዝነስ መስርቷል ምናምን። እይታው በጣም የተለያየ ነው።
ለህይወታቸውም እኩል እኮ value እና የማጣጣም ነገር ንገሩን አንላቸውም እነኚህ ሰዎች። ይሄ አሁን ያልከው የቀን ሰራተኛው የመጣው ነው፣ ቆንጆ ቡና አፍልተሽ ጠብቅኝ ራሴን አሞኛል ሊል ይችላል ቤት አይደል? ሳር ጎዝጉዛ ዕጣን አጭሳ ስትጠብቀው ሊሆን ይችላል define የሚያደርገው ህይወትን፣ ወይም መልሼ ወደ ብርታት እመጣለሁ ብሎ የሚያስብበት መጠን እሱ ሊሆን ይችላል። ጥያቄው ሊሆን የሚችለው ለምሳሌ እኔ እጄ ላይ ባሉኝ resource ኦች ልጅ ወልጃለሁ፣ ቤት ገንብቻለሁ፣ relationship አለኝ። አሁን ያለውን ዘመን ወይም ደግሞ እኔ ያለሁበትን ትውልድ አይና ብዙ ነገር አስተምሮናል አይደል? ይሄ ትርፍ ነገር ስለመያዝ የሚሮጥ ሰው survive ማድረግን በቃ ሞቼም ተኝቼም የማስበው ነው እንድንል ያደረገን፣ እንዲግፍት አድርጎ ወደማትፈልገው ነገር ውስጥ እንድትገባ የሚያደርግ ዘመን ነው።
እንደምንም
በቃ ዓለም ቅድም ጸጌ ያልሽው 80 ሰዎች ናቸው የሚያንቀሳቅሱት ይለናል ኦክስፋም ሁልጊዜ አይደል? ዓለምን average ሰው ነው የሚሰራው፣ 80ዎቹ ግን አብላጫው ላይ እየወሰኑ ይኖራሉ። እዛ ውስጥ ለመግባት አይደለም ጣሩ ምለው፣ እንጣር ብንልም እኮ አንገባም እዛ ቡድን ውስጥ።
ለምን አንገባም?
ለነገሮች ላይ አንደኛው
ለምን አንገባም ማለት ስለጣረ ሁሉ ሰው እኮ አይገባም እዛ ውስጥ።
No የምልሽ
አንደኛው ችግር ይሄ አሁን የውጭዎቹም ሰዎች ይሄ የተለመደ ምንድነው የሚሉት?
እነሱ ራሱ እኮ ማለት ነው። ቆይ እዚህ ላይ እነሱ ራሳቸው እነዚህ የዓለማችን ቢሊዮነሮች እነሱ ራሱ እዛ ደረጃ ላይ ከደረሱ በኋላ በገንዘብ አቅም ካየ ነው ማለት ነው ህይወታቸውን limit አድርገው እየኖሩ ያሉ ናቸው። 1% ይበቃኛል ብለው እየኖሩ እኮ ነው አይደለ? እነ ዋረን ቡፌት 99% ኡን donate እያደረገ ነው።
1% ኡ ስንት ነው የሚለው
አዎ፣ ወደ meaning ይሄዳል። ለምን መሰለሽ ከሆነ ሰዓት በኋላ ወደ ትርጉም ይሄዳል።
በቂ ነው ለእኔ መኖሪያ ብሎ ራሱን በ1% ገድቦ 99% ኡ ግን donate አረጋለሁ፣ ለዓለም ችግር ፈሰስ አረጋለሁ ብሎ የኖረ ነው እንጂ 100ውን percent ኡን የኔ ነው አላለም።
ሊያደርግ አይችልም። ይዞት እኮ አይሞትም።
Life ታየዋለህ። በገንዘብም ደረጃ በሀብትም ደረጃ እዩ። አንቺ የምትኖሪው limited በሆነ ነገር ነው፣ በተወሰነ ነገር ነው።
ይኸውልሽ ይዞት እኮ አይሞትም።
ውስን ነገር በቂሽ ነው ለአንቺ።
ቢል ጌትስ ባይለን ራሱ ይዞት አይሞትም። በቃ እንደውም አንድ ያላት ያነጋገረችው ነገር ደስ የምትለኝ እሷ 1% ኡን ነው የምጠቀመው አለ። ቢያንስ እርግጠኛ መሆነው ስሞት ገንዘቡን ይዞት ሄደ ሞተ ብለው የሚያምኑኝ ሰዎች የሉም ነው። ልማህ ቢባል አይባልም።
አብሮት አይቀበር ገንዘቡ።
አዎ፣ ሊሆን እኮ አይችልም።
No፣ እየኖሩም አሳይተዋል። እነዚህ ሰዎች ያልነውን ይሄ እኛ የምንጓጓለትን ባገኘሁት ያልነውን ነገር ቢኖረኝ ያልነውን ነገር ይዘውት ግን ህይወታቸውን ገድበው እየኖሩ ያሉ ሰዎች ናቸው። አይጋፉም። ይሄ ብዙሃኑ የሚንሰፈሰፍበት የሸቀጥ ቦታ ላይ እየሄዱ የሸቀጣሸቀጥ የሚሸምቱ ሰዎች አይደሉም። አዲስ ቴክኖሎጂ መጣ ብለው ቴክኖሎጂ የሚያባርሩ ሰዎች አይደሉም። ምናልባት የተወሰነ ቁምሳጥናቸው ቢከፈት የተወሰነ ልብስ ይሆናል እነዚህ ሰዎች ያላቸው። ደግሞ ብዙ ጊዜ በቃለ መጠይቃቸውም ቢል ጌትስም ዋረን ቡፌትም እነ ማርክ ዛከርበርግም ሲጠየቁ simple life የሚኖሩ ሰዎች ሆነው ተገኝተዋል።
ከዛ በኋላ ስለ legacy ነው የሚጨነቁት። ያው ምንድነው የሰው ልጅ ፍላጎቱም ራሱ ከሆነ ሰዓት በኋላ የሮጥሽለትን ነገር በእጅሽ ከያዝሽ በኋላ ከዛ በኋላ ጥያቄሽ የሚሆነው ሌላ ነው አይደለ? ይሄ በምንድነው በጣም የተለመደችው የአብርሃም ማስሎ አለች አይደል?
Self actualization።
አዎ፣ ሄደሽ ሄደሽ መብላትና መጠጣትሽን፣ ቤት ማግኘትሽን፣ ከዛ በኋላ ቀጥሎ ማህበራዊ ህይወትሽን፣ ጓደኞችሽን፣ ምኖችሽን እያልሽ ከሄድሽ በኋላ መጨረሻ ላይ የምትደርሺበት ድረስ የአንቺ ልቦና ጋር ትርጉም ሊሰጡሽ የሚችሉት ዓለም ላይ impact ባድርግ ብለሽ የምታስቢው ነገር ላይ ነው የምትሄጂው። አሁን ቢል ጌትስ አሁን ያለበትን እንግዲህ የመጨረሻዎቹን ምንድን ነው ከአሁን በኋላ ያለውን እድሜውንም እያወራ ያለው ስለ ቴክኖሎጂና እንትን ስለመሸጥ ብቻ ሳይሆን አዎ እኮ እሱን ነው የምልሽ።
የ survival ጥያቄ የለበትም ነቢል። አሁን ዓለም Majority ው ህዝብ እንዴት ተቋቁሜ ከሞት ወደ ህይወት ልምጣ የሚልበት ነው።
እኮ ሁለቱን እኮ ለማነጻጸር ነው ቲጂ።
ጥቂቶች እዛ ጋር እኮ አዎ፣ ጥቂቶች እዛ ጋር አሁን ለህይወት የሰጡትን የማጣጣም ልኬት እኔ copy paste አላደርገውም። የእሱ 1% ምን ማለት እንደሆነ ኢኮኖሚስቶች በደንብ ሊነግሩን ይችላሉ።
No.
የእሱ 1% እኔ እድሜ ልኬን ሙሉ የማልወጣው ሊሆን ይችላል ወይም የማላመጣው ሊሆን ይችላል።
ለምን ታነጻጸሪያለሽ ራስሽን?
ለዚህ ነው።
አንቺ ካለሽ ሀብት ጋር ከቢል ጌትስ ጋር እየተነጻጸርን አይደለም።
ማነጻጸር አይደለም።
እኔ ግን ባለኝ ህይወት፣ ባለኝ ኑሮ ውስጥ ማለት ነው፣ ባለኝ ኑሮ ውስጥ ራሴን ከብዙ ምርጫዎች፣ ከብዙ እድሎች፣ ከብዙ ልፋቶች፣ ማለት አሁን እድሉ አለሽ ወይ ብትኝ ላይኖረኝ ይችላል።
ማነጻጸር አይደለም። ይኸውልሽ።
ግን ባለኝ ነገር ግን ደስተኛ ሆኜ ሰላማዊ ህይወትን ማጣጣምን ወይም ደግሞ ይሄ በልቼ ጠጥቼ መጠለያ አግኝቼ የምኖርበትን ህይወት ማግኘት በቂ ነው ካልኩኝ እና ይህንን ህይወት እያጣጣምኩት ከሆነ ትክክል ነው። ግን እኔ ለምን አነጻጽራለሁ? አብዛኛው ሰው እኮ የውሸቱን ነው፣ በድህነት ውስጥ እየሆነ ነው average life እየኖርኩ ያለሁት የሚለውን ጀጅ ላረግ አልችልም። እኔ ልፈርድ አልችልም።
አጣጥም የሚለውን በኑሮ በሚያሳይ መንገድ ይቀጥል ያ ሰው ከተስማማው፣ ልክ እንደ ጸጊ ማለት ነው።
እኔ አሁን ድህነትን
ይኸውልሽ አይደለም የምናነጻጽረውማ ለምንድን ነው? እንደ ከላይ አይነት ቤት ይኑረኝ መኪና ይኑረኝ በሚለው አይደለም ማነጻጸር። ትናንትና 8% ነበር inflation ብሎኝ ከነበረ አስጨርሽኝ ጸጊ።
Let me tell you፣ እኔ ለምሳሌ ማለት ነው የራሴን life
8% ነበር inflation ከተባለ 100 ብር ከነበረኝ 12.5% ገባልሽ እኮ ሲለኝ እውነታ ነው አይደል? Fact ነው። ስለዚህ 100 ብሬ ሽንኩርት አይገዛም። 100 ብሬ ሽንኩርት እንዲገዛ ለማድረግ 200 ብር ማድረግ አለብኝ። ስለዚህ ሁለት እጥፍ እሰራለሁ። ሁለት እጥፍ ስሰራ relationship ላይ የምቀንሰው ነገር ይኖራል። ከጓደኞቼ ጋር መገናኘቴ ላይ የምቀንሰው ነገር አለ። በህይወቴ የምወስናቸው ነገሮች አሉ። አይጎዳም ልላችሁ አልችልም። እንዴት እሱን balance አደርገዋለሁ የሚለውን ዓለም የምትሰብከው ለዛ ነው። የሚቀድሙን ነገሮች አሉ። ከ5 ዓመት በኋላም ከ10 ዓመት በኋላም እንዲህ ቁጭ ብዬ በቃ ችግር የለውም እስከዛሬ ያለኝን ነገር thank you አጣጥመዋለሁ በሚል ራሴን እንዲህ ያህል ውስጥ አልከተውም።
አሁን ቲጂ አሁን አሪፍ መጣሽ ለነገሩ። አሁን ይኸውልሽ ማሰሪያው እኮ ቢልጌትም ተነሳ፣ ቅድም እዚህ በጉልበቱ እየለፋ ያለንም ሰው አነሳን አይደል? ሁለቱም ንጽጽር የተለፋው ምንድን ነው? ሁለቱም ምንድን ነው አሁን የሚሰማንም ማንም በማንም ኑሮ ውስጥ ያለው ሰው ሁለቱንም ህይወት የመሆን እድል አለው።
አለው።
ይሄኛውንም ህይወት ያኛውንም። በመሀል ቤት ደግሞ ብዙ አይነት አኗኗሮች አሉ። አግኝተሽም ወደዚህኛው ልትመለሽ ትችያለሽ፣ ሳይኖርሽም ደግሞ ወደዛኛው እንደገና ልትሄጂ ትችያለሽ።
ልትሄድ ትችላለህ። ሁለቱንም
ስለዚህ ይሄን የህይወት ትርጉም እንወቀው ነው። ይሄን ካወቅነው ኪሳችን ውስጥ ያለው ነገር እና መኖር አለመኖሩ ሰላም እንዳይነሳን ነው። ሰው ይስነፍ፣ ሰው ያቁም፣ ስራውን አይስራ ማለት አይደለም። እና በህይወትሽ በነበረኝ ብለሽ የምትመኘው ነገር የዛሬ 5 ዓመት የተመኘሽው ዛሬ ይዘሽዋል። ይሄኛው ስሜት ግን ማብቂያ ከሌለው በዛ ሳትደሰቺ ወደ ሌላ ፍላጎት፣ ወደ ሌላ ሩጫ ትሄጃለሽ።
አላበቃም፣ እያመሰገንኩ እቀጥላለሁ።
አዎ፣ ምን ልልሽ ነው፣ ከዛ በኋላ ደግሞ ወደ ምን ይሄዳል መሰለሽ?
ተጨማሪ እፈልጋለሁ።
ልክ ነሽ እኮ። ለምሳሌ ግሽበቱ ዛሬ ያለሽ 100 ብር የዛሬ 2 ዓመት 100 ብር አይደለም፣ ወይም አንድ ዓመት በቃ በጥቂት ቀናት ውስጥ ይቀየራል። ግን ዘዴው ብር እየጨመሩ መሄድ ብቻ ነው ወይ? አንዱ መንገድ ነው እሱ። ያለኝ ስራ አያኖረኝም፣ ተጨማሪ ብር ልፈልግ፣ ተጨማሪ ስራ አዎ፣ አንዱ መንገድ እሱ ነው።
እኮ means ኦቹን እኮ ያወራሁት ለዛ Means ኡማ እንደየውሳኔያችን እኮ ነው። ምን ሰርቼ ምን አድርጌ ገንዘቤን ላሳድገው የሚለው።
ሁለተኛው መንገድ ደግሞ ፍላጎትንም መገደብ ደግሞ ሌላኛው መንገድ ነው። ለምሳሌ መጨመር መጨመር ብቻ ስል እንቅልፌንም አጣለው፣ ሌሎች ዋጋ የምሰጣቸውን ነገሮች እየቀነስኩ ሄዳለሁ። ማብቂያ የለውም። ደግሞ ጫፉን አንይዘውም። ኑሮ ልክ በዛው መጠን እንዳለ ሁሉ መጨመር እስከቻልነው እንደምንጨምረው ሁሉ መቀነስም ያለብን ነገር ይኖራል። ለምሳሌ ይሄን እቃ ለመግዛት አንቺ አንድ የፈለግነው እቃ አለ። ያ እቃ ከህይወቴ እንቅልፌን ይሄን ያህል፣ ለግል ህይወቴ ላይ ይሄን ያህል ማድረግ በቃ value የምትሰጫቸው ይሄን ያህል ይወስድብኛል፣ ልፍቀድ ወይ ወይስ ከምፈልገው ጋር እንደዚህ ቀነስ አድርጌ ፍላጎቴን እዚህ ጋም ማግኘት የሚገባኝን ነገር አግኝቼ ልኑር። አሁን ይሄ የምርጫ ጉዳይ ነው። በዛ መልኩ ነው የሚመጣው እና ይሄንን balance የማድረግ ለምን እንትኑ ማብቂያ ስለሌለው ነው። በቃ finally
በቃ አሁን ልዩነታችን እዚህ ጋር ነው። ይኸውልህ የትኛውን ልምረጠውና ልኑር የሚለውን አንዳንድ ጊዜ ፋታ በማይሰጥ ሁኔታ በጣም ብዙ ነገሮች ቅድም እንዳልኩት የ survival ጥያቄ ሆኗል። እንፈረካክሰው በጣም እናውርደውና ብዙ ሰው መኪና በገዛ የራሴ ቢኖር ይላል። ኢትዮጵያ ውስጥ ስለሆነ ነው እሺ ይሄን የምናወራው እንጂ ሌላ ትላልቅ ህልም የለም ማለት አይደለም። ቁስ ነው፣ አንድ ተራ ቁስ ነው፣ ለትራንስፖርት የምንጠቀምበት ነገር ነው፣ መገልገያ ነው። ግን እንዲህ ተራ ደግሞ አድርገን የምናልፈው ጉዳይ አይደለም። እሺ ትልቅ አጀንዳ ሆኗል ተሽከርካሪ። Okay፣ ብዙ ሰዎች አጠራቅመው ሰርተው ይገዛሉ። መግዛታቸው ለግላቸው ብቻ ሳይሆን ለቤተሰብም ህይወትን ለማቅለልም ነው። ስለዛም ነው dream የምናደርገው። መኪና ገዛው የዛሬ 5 ዓመት 10 ዓመት ልበልህ፣ የዛሬ 5 10 ዓመት አስተዳድርበት የነበረው ገንዘብ አሁን መኪና ይዤ thank you እያልኩኝ መኪና ውስጥ በገባው ቁጥር thank you እላለሁ እግዚአብሔር። ለምሳሌ ስለ ምስጋና ከሆነ፣ ስለ ማጣጣም ከሆነ፣ ምን ሰርቼ የነበረ ይሄንን ቁስ የገዛሁት የሚለውን አይምሮ process ያደርጋል። ግን ኢንሹራንስ ሲባዛ በአምስት ልበለው ወይስ በ10 የሚያስፈልገው service ሊሆን ይችላል። ነዳጅ ጉዳይ ምንም አናውራበት። እያንዳንዱ spare part ሊሆን ይችላል። ሌላውን ተወው፣ parking ሊሆን ይችላል። በየቀኑ አሁን የኑሮ ሰጣ ገባና ውጣ ውረድ ውስጥ ያለን እና ይሄ በቃ መኖር አልቻልንም የሚል ለቅሶ ውስጥ አይደለም። ዝም ብሎ fact ቷን ቺን እንውሰድና ህይወት ውስጥ ምን ተጨማሪ ነገር ይዞ መጥቷል። ስለዚህ መኪና የሌለው ሰው ይሻላል፣ መኪና ያለው ሰው ይሻላል የሚለውንም እኮ ወደዛ ወደ ክርክር እኮ ልንሄድ እንችላለን። አይ መኪና ያለው ሰው ይሻላል፣ ደስ ይላል። እንድጥር የሚያደርግ ነገር ግን አለው። ጨምሮብኛል አይደል? ይሄ ሁሉ ነገር የሰጠኝ ምቾት አለ። ለእኔ ደግሞ ትንሿ dream ብዬ ያሳካኋት ነገር ልትሆን ትችላለች። ወደሚቀጥለው ነገር ከመሄድ በፊት እዚህ ጋር invest ያደረኩበት ነገር ነው። ባይኖረኝ ኖሮ ምንም አይነት ነገር ላስብ አልችልም ነበረ። አሁን ባለው ነገር ወደዛ ሊወስደኝ የሚችልን ማገኘው ገንዘብ ከሌለ።
አሁን ቲጂ፣ ምንድነው አሁን ጥረታችሁን አቁሙ እኮ አይደለም። Average life መኖር ማለት በቃ የሆነ ቦታ ላይ ቁጭ ብላችሁ ተቀመጡ ማለት አይደለም። እየሰራ ህይወት እኮ ይቀጥላል አይደል? እንሰራለን።
እንደዚህ አይነት ምቾት ይሰጣል።
እንሰራለን።
እኔ ሀሳቡ እንደዚህ አይነት ምቾት ይሰጣል።
ግን ለምሳሌ አሁን ያልሽው መኪና እየጨመረ ነው። ያንን የምታስተዳድሪበትን የመኪና ወጪሽን የምታስተዳድሪበትን ስራ ሰርተሽ ትገቢያለሽ። ግን እዚህ ጋር ብዙ አይነት የመኪና ሞዴሎች ሊኖሩ ይችላሉ። So እዳ ምናምን ብድር ውስጥ ገብተሽ ደግሞ እንደገና አይ ይሄኛው መኪና ነው ምገዛው የሚል ምርጫ አለመርካት ባለሽ ነገር ማለት ነው።
መኪናው ራሱ ለምሳሌ ሞዴሉ እዳ ሊሆን ይችላል።
ሌላ
በጣም ነዳጅ የሚበላ ቢሆን ለምሳሌ ከ normal ነዳጅ ከማይበላ ጋር።
እንደዛ ይሆናል። ሌላ ደግሞ ለምሳሌ አንድ ሰው ቤት ይኖረዋል አይደል? መጠለያ ቤት በቂ ይሆናል ወይ ቪላ ቤት ውስጥ መኖር። ግን ወደ ላይ ስድስት ፎቅ ካልገነባው ይላል። ስድስት ፎቅ ገንብቶ ግን አንድ ክፍል ውስጥ ሊሆን ይችላል ይሄ ሰውዬ ተኝቶ የሚያድረው።
ይገባ Asset ኡን ግን አደረገው፣ ሌላም ሰው ይኖርበት። በቃ ገነባ፣ ሰራ፣ ከፍ አረገው፣ የሆነ value ተጨመረ።
ግን ያን ለማድረግ በጣም ደም ተፍቷል ይሄ ሰውዬ። ምናልባት በጣም የተወሰነች ቤት ገንብቶ እዛ ውስጥ ሌላውን ደግሞ ይሆን ሌላ ነገር ቢያደርግበት ኖሮ ሰላማዊ ህይወት ሊኖር ይችላል። እና ብዙ ሰዎች ይሄ ትልልቅ የተባለውን ይሄ ያለመርካት ጉዳይ ትልልቅ ንብረት ውስጥ አሉ፣ ትልልቅ ንብረት ይዘዋል፣ ግን ባዶ ሊሆን ይችላል። At the end of the day ህይወታቸውን ሲጠይቁ በጣም ብዙ ዋጋ ከፍለውለታል፣ እንቅልፍ አጥተዋል፣ ጤና አጥተዋል። ግን መጨረሻ ላይ የሆነ ዋጋ የከፈሉት ነገር አለ በህይወታቸው ውስጥ።
አላጡምም ሊሆን ይችላል ያልነውን ነገር አላጡምም ሊሆን ይችላል።
ግን የብዙ ታሪክ የብዙ ቁሳቁስ የማሳደድ አይበቃኝም የማለት ታሪኮች ውጤታቸው
እንደውም እጅ ያጠረን ሰዎች ጸጊ ብዙ ጊዜ እጅ ያጠረን ሰዎች አይበቃውም እንዴ አይበቃትም እንዴ ስንል ነው እየኖርን ያለ ነው። እሱ ያውቃል የቱ ጋር ይበቃዋል አይበቃውም። ያልነውን ደም መትፋት የሚለው ብዙ ጊዜ ኢትዮጵያ ውስጥ አንዳንድ ትላልቅ ነገሮችን ለማሳካት ደም መትፋት እንደ criteria ስለሆነ ብዙዎቻችንም እንደዛ ስለሆነ ነው እንጂ ለአንዳንድ ሰዎች simply ሊሆን ይችላል ሀብት የተገነባው። Simply ስል ሰርቀው ነው እያልኩ አይደለም። በቃ simply ገንዘቡን አስተዳድሮት ዛሬ አንድ ቤት ሰራ፣ ነገ ሁለተኛ፣ ሶስተኛ እያለ እየጨመረ ሊሄድ ይችላል።
ይኸውልሽ፣ የጊዜው ጥያቄ አያልቅም፣ inflation ኑም ይቀጥላል። ያ ማለት ግን እኛ ነፍሳችንን አጥተን እያበድን እንቀጥል ማለት አይደለም። የሆነ ቦታ ላይ ራሳችንን
ስለዚህ ነገሩ ግለሰባዊ ነው የሚሆነው ዞሮ ዞሮ አይደለ? ግለሰባዊ ይሆንና ምን ይሆናል መሰለሽ፣ በህይወት እስካለን እስከተነፈስን የሰው ልጅ ከመሻሻል ራሱን ሊያወጣ አይችልም።
ግለሰባዊ ነው።
አዎ ይኖራል፣ ህይወት
መስራት አለበት፣ ማሻሻል አለበት። አልሻሻልም ቢል ዘመኑም አይፈቅድለትም። ምንድን ነው እንትኑ እየገፋሽ አዎ ምንም ጥያቄ የለውም።
Goodbye ወደኋላ። Goodbye.
ለምን መሰለሽ፣ የሆነ ጊዜ የቤት ኪራይ የምትከፍይው ገንዘብ ዛሬ አንድ ቦታ አንድ ምግብ የምትበይበት ሊሆን ይችላል።
ሊሆናል።
ያ ሲሆን ምንድን ነው ከሆነ ጊዜ በኋላ መጠለያ ውስጥ ስለመኖርሽ እርግጠኛ አይደለሽም። መጠለያ እንዳለሽ ምግብ እንዳለሽ እርግጠኛ አይደለሽም። እዛ ደረጃ የሚያደርሱ የ survival ጥያቄዎች አሉ። So ሰው ልጅ አሁን ይህንን ስናወራ በምቾት ስለመቀመጥ አይደለም። እንደውም እኮ በምቾት መቀመጥ እኮ እንደውም በጣም እኮ ለሰው ልጅ ከሚያደነዝዙና ጭንቀት ከሚፈጥሩ ነገሮች መካከል አንዱ ነው።
መጣ።
Challenge አለ።
ጥሩ ነው።
አንድ ሰው ትላንትና 1,000 ብር የሆነ ነገር ያወጣ ነበር፣ 10,000 ብር ለቤት ኪራይ ካልን፣ ነገ የምግብ መብያው ሊሆን ነው ካልን ምን እያልን ነው? ተጨማሪ ያስፈልገዋል። መሻሻል በሚለው quotation እናስቀምጠው። ስለዚህ የሚያነጋግረን ምንድን ነው? ስንት ተጨማሪ ስንት ተጨማሪ?
ከዛ ግን ይኸውልሽ፣ አዎ፣ አሁን ይሄኛው ጥያቄ
አራት እጥፍ፣ 100 እጥፍ፣ 1 ሚሊየን እጥፍ የሚለው ላይ ልናወራ እንችላለን።
እንደዛ ነው። ለዚህ ነው የምልሽ አሁን ምን ያህል ነው የምንገፋው እኮ የሚለው አሁን ጥያቄ የሚመጣው እዚህ ጋር ነው። Smart እኮ የምትሆኙ እዚህ ጋር ነው። ለምሳሌ 30,000 ብር ኖሮት ለአንድ ሰው በ10 ቀን ወይ ለወር ቢሰጠውና በተመሳሳይ 5,000 ብር ለሆነ ሰው ቢሰጠው ገንዘብ ማስተዳደር የሚችለው ባለ 5,000 ከሆነ በጣም በተሻለ መንገድ ሊያልፍ ይችላል። የሚቆጣጠረው ስሜት ይኖራል፣ የሚቆጣጠረው ልማድ ይኖራል። በእያንዳንዱ ገንዘብ የት ምን መምረጥ እንዳለበት አዎ እኮ ምልሽ ከያዘው ነገር አንጻር።
የመረጠው ኑሮም ይወስነዋል።
ስለዚህ ምንድን ነው ማሸነፊያዋ መንገድ ሁሌ ማምጣት ማምጣት ብቻ አይደለም፣ ምርጫሽን ማስተካከል፣ ትንሽ ፍላጎት መቀነስ ሊሆን ይችላል።
ምርጫህን ምርጫህንም ማስተካከል፣ ፍላጎትን መገደብ።
አንዳንድ ቦታ ላይ ለምሳሌ push እንትን ማድረግሽ አይቀርም፣ መሮጥሽ አይቀርም። የሰው ልጅ ምንድን ነው naturally የተፈጠረው ስራ ለመስራት ነው። ያለ ስራ የሚውል አይምሮ እንደውም በጣም ለብዙ ነገር የተጋለጠ ነው። ራሳችንን በጣም ለከፍተኛ ችግር ከሚያጋልጠን ነው። ገቢውን እንኳን ብንተወው ስራ ካልሰራን ወሬም ከሆነ ወይ ሀሜት ውስጥ ነው የምንገባው፣ ወይ ለእኛ አላስፈላጊ የሆኑ ነገሮች ውስጥ ነው የምንገባው። Productive መሆን አለብን። እንዳለን እውቀት እንዳለን እናመርታለን፣ እንሰራለን። ግን ምንድን ነው ትንሽ ትንፋሽ መውሰድ፣ የቱ ጋር ምን እያደረግኩ ነው፣ የመጣንበትን መጠየቅ። ከዛ እኮ ያ ነገር smart እያደረገሽ ይመጣል አይደል? እሺ በዚህ መልኩ ይቺን ገቢ እንደዚህ ካገኘው ይሄኛውን ጊዜ ለእንደዚህ ባደርገውስ? አሁን እኮ በውጭው ዓለም ላይ ለ hobby ጊዜ ማግኘት እኮ እንደ luxury እየታየ ነው። እንደውም አንዳንዶቹ እንደውም እንደ ፋሽን ጥረታቸው የሆነው ምንድን ነው ይሄ ማሽን የሆነውን የስራ ዓለም መልቀቅ እኮ ለነሱ ትልቁ የህይወት achievement እየሆነ ነው። ያው system ስለሆነ ነው። በሰዓት ነው የሚከፈልሽ። ጠዋት ትገቢያለሽ። ሁለት ስራ የምትሰሪ ከሆነ
ለዛ ያብቃ።
የስራ እድል ባለበት ሀገር ላይ።
bill ኦችሽ አዎ እኮ bill ኦችሽ
ለዛ ያብቃን። ለማሽን አሰራር
No ግን እኔ አሁን እዚህ ላይ ያነሳኸው ነገር ማለት ነው ነቢል፣ ይሄ ፍላጎትን የመገደብ ነገር በጣም ብዙ ነገር waste እናደርጋለን አይደል? ብዙ ነገር ላይ ገንዘባችንንም invest እናደርጋለን ያገኘነውን ነገር። እና አንዲት ልጅ ናት፣ እስከ 2,000 ምናምን ዶላር ይከፈላት ነበር። እንዲያውም አሁን አንድ 10 ዓመት ይሆነዋል። እና 2,000 ምናምን ዶላር ደሞዝ እየተከፈላት በወር ምናልባትም የ5,000 ብር ይሁን 3,000 ብር ገቢ ያላት ልጅ አበድሪ ብላ ትጠይቃለች። ለምን? በጣም ብዙ ነገር ነው የምሸምተው የምትገዛው። ጫማው፣ ልብሱ፣ ቁም ሳጥኗ ታጭቋል በልብስ። የቱን መምረጥ እንዳለባት እንኳን አታውቅም። ሁሌ አዲስ ነገር እንደሚያስፈልጋት ነው የምታስበው። ምክንያቱም በቃ ምርጫዋ ሁሉ ተምታቷል ቤት ውስጥ ስለበዛ ማለት ነው። So አሁን ሁለቱ ጋር ያለውን life ስታየው ተረጋግታ የምትኖረው ይቺ ትንሽ ደሞዝ ያላት ልጅ ናት። ይቺ ግን በወቅቱ ኢትዮጵያ ውስጥ ትልቅ ተከፋይ ከሚባሉት ውስጥ የምትጠቀስ ናት። የምትሰራበትም ተቋም የሚከፍላትን ገንዘብ ስታየው ዶላር ነው እጃቸው ላይ የሚገባው። ግን እዚህ ጋር ገንዘቡ ምንድን ነው waste እየተደረገ ነው ያለው፣ ለማይሆን ነገር ፋይናንስ እያደረገችው ነው ያለችው። እና በጣም ውድ ነገር የሚያስከፍሉ lifestyle ኦችን እንመርጣለን። ባዶ እስክንቀር ድረስ የሚያደርሱ ማለት
አንዳንዴ እኮ ምን አለ ግን 5,000 ብር በወር ደሞዝ ደግሞ የምትከፈለዋ ሴት እኔ የተሻልኩ ነኝ ብላ እንድትኩራራ የሚያደርግ ነገር አይደለም። ለእኔ ይሄ በቃ ስህተት ሰርታለች፣ ያቺ ስህተት ሰርታለች፣ ምንም ልናደርግ አንችልም። ይሄንን የሆኑ ግለሰቦች አሉ።
እንዲህ አይነት ምርጫዎቻችን ናቸው አንዳንዴ የሚያሮጡን ነው። እኔ ደግሞ የሆነ አይበቃኝም አይበቃኝም፣ ነገሮች እኮ እየጨመሩ ነው፣ እየተወደዱ ነው። ይሄ ፍላጎትሽን አለመገደብ።
ፍላጎቴ ግን ያው ፍላጎቴ በጣም ብዙ ፍላጎቴን ገድቦ መኖር ለእኔ ስህተት ነው።
አሁን እዚህ ላይ
ብዙ ፍላጎትን ትንሽ ፍላጎት አዎ፣ አይ ይሄ ለምሳሌ ያልሽው ሞል ውስጥ ገብቼ የሚያስፈልገኝ ሶስት ሱሪ ሊሆን ይችላል በ3 ወር ውስጥ ወይም
ብዙዎቻችን ግን አሁን በገንዘብ ደረጃ ካየሽው ገንዘብ እጃችን ላይ ካለ ሁሉን ነገር እንድናደርግ ነው የምንፈልገው። መሸመት ነው መሸመት ነው።
የተባለው እኮ ነው። የ scarcity mind አለ። እኔ ብዙ ነገር ላይ አነሳዋለሁ ይሄንን። ብዙዎቻችን እኔን የሆነ ሀገር ራሴን ባገኘው ራሴን የፈተሽኩበት ነገር አለ።
So እንደዛ ከሆነ አሁንም ዝም ብለን እንድንሮጥ እንድንሰራ የሚያደርገን scarcity mind ነው እንጂ የእውነት እኛ ጎድሎብን አይደለም።
የምንለፋ የምንጥር ህዝቦች አይደለንም።
ወይም ያለን ነገር
በዚህ በጣም በቃ 100% ኃላፊነት ልውሰድ እኔ ለግሌ ማለት ነው። አይደለንም። የምንጥር የምንለፋ እረፍት አተን machinery system ውስጥ የገባን ሰዎች አይደለንም።
Job opportunity የሚባል ነገር አለ። ለዚህ ደግሞ የስራ እድሎች ውስን ናቸው። የትኛውም ድሃ ሀገር ላይ ብናይ የስራ እድሎች ተገድበዋል የሚለውን ነገር እናያለን። ምክንያቱም ብዙ የስራ እድል አልተፈጠረም። እንደ መንግስትም ካየሹ የስራ እድል እንፍጠር የሚለው ላይ ዘመቻ የተደረገው ብዙ ስራ እድሎችን ብንፈጥር ብዙ ሰዎችን መቅጠር እንችላለን፣ ብዙ ሰዎች ኑሯቸው መኖር ይችላሉ ነው። የስራ እድሎች ደግሞ በደንብ የተፈጠረባቸው ሀገራት ላይ እኮ እንደ ማሽን የሚሰሩ ኢትዮጵያኖችም አሉ። ሄደው አይደለ 2 ሰዓት እንቅልፍ እየተኙ አብላጫውን ሰዓት ለስራ አውለው በኋላ ላይ ደግሞ የተጸጸቱም እኮ ሰዎች አሉ። በቃ ጤናቸው
ጉዳይ ነው ግን የእነሱ አሁን
Not only survival፣ የ survival ጉዳይ ብቻ አይደለም። 8 ሰዓት ቢሰሩ ሊበቃቸው ይችላል እዛ ሀገር ላይ።
በምንድን ነው የተጸጸቱት? ለምሳሌ በምን ተጸጸቱ?
የጤና ጉዳይ። አሁን እኔ የማውቀው ልጅ ነበረ አሜሪካ ውስጥ የሚኖር እና ታክሲ ይሰራል ለረጅም ጊዜ። በቃ ታክሲም ሰርቶ ሌላም የስራ እድል አለ፣ ይሰራል። Pressure፣ ደም ግፊት ተያዘ finally መጨረሻ ላይ እና የሆነ ሰዓት ላይ ወድቆ ነው እንዲያውም።
ስለዚህ መዝናናት ነበረበት በየመሀሉ?
አይ እዛ አሁን የውጭው ዓለም ላይ ያለው ምን መሰለሽ ልጅ የውጭው ዓለም ላይ ያለው አሁን ብዙ ጊዜ ያው እዛ ያሉም ሰዎች ሲነግሩን ያው መቼም ሁሉም ደግሞ እየተቸገረበት የራሱን ጥያቄ የሚያነሳው ነገር አለ።
መዝናናት አይደለም። ጊዜ ያስፈልገዋል። እንዴ?
ከሆነ ሰዓት በኋላ ስራ በሰዓት ምንድን ነው፣ ሰዓትሽን ነው የምትሸጨው አይደል? የሆነ ቦታ የትም ቦታ ይሁን ሰዓትሽን ትሸጫለሽ።
ያጓጓል። ዶላር
በዛች ሰዓትሽ ተሰልቶ የምትፈልጊውን ታገኛለሽ። ግን ምን ይሆናል? መልሶ bill ነው ይላሉ። Bill ኡ ይወስደዋል፣ የሚያወጡት ወጪ ይወስደዋል። ከዛ ምንድን ነው? አዙሪት ነው። አዙሪቱ ይኸውልሽ እየበላሽ ነው። ርካሹንም ምግብ የ1 ዶላሩንም በርገር እዚህ ጋር ልታገኝ ትችያለሽ። Organic የሆነውን ምግብ የሆነ ቦታ ልታገኝ ትችያለሽ።
እኔ በማውቀው ደረጃ 1 ዶላሩን በልተው በጣም በትንሹ invest አድርገው በጣም ብዙ ነገርን ብዙ ሰው ለመርዳት invest እንደሚያደርጉ ነው።
አሉ። Not ሁሉም አይደሉም፣ አሉ። አሁን ያልሽው ለምሳሌ ዶላሩ እዛ ጋር ዶላሩን እዛ ጋር አይተውት 5 ዓመት ፈግቼ ይቺ 5 ዓመት የምሰበስባትን ሀገር ቤት የሆነ ነገር አድርጌ ብለው ቀድሞ smart ሆኖ ነገሮችን እንዲህ ለማድረግ የሚሞክሩ አሉ።
ያው የጥቂቶችን ጉዳይ ማለት እናወራለን።
ወይ ሀብታቸውን ሌላ ቦታ። ሰዓትሽን ትሸጫለሽ ማለት ግን 18 ሰዓት ሁለት ስራ ሰራሽ ማለት የቀረችሽ የእንቅልፍ ሰዓት ከሆነች ይሄኛው በየቀኑ ሲደጋገም አመታት ሳታስቢ ብዙ አመታት ያልፋሉ። ከዛ ምናልባት የአንቺ ህልም እሱ ብቻ እኮ አይደለም። አንቺ በጣም creative መሆን የምትችይው፣ የራስሽ ቢዝነስ መክፈት የምትችይው፣ ከራስሽ አልፈሽ ለሌሎች መትረፍ የምትችይው፣ ማድረግ የምትፈልጊው ነገር ይኖራል። ከዚህ ጋር ቆም ብለሽ ስታስቢ ወይ በጣም ጊዜው ሄዷል፣ ያ energy ላይኖርሽ ይችላል። ተመልሶ እዛ system ውስጥ ለመግባት በጣም አስቸጋሪ ሊሆን ይችላል። በአጭሩ በአሁኑ ሰዓት አበሾች ሆነው የራሳቸውን ቢዝነስ እዛ የመሰረቱ በጣም ውስን ናቸው። በሌላም ሀገር ዜጋ ካየን የራስን ቢዝነስ ከፍቶ ለሌሎች የስራ እድል ከፍቶ ምናምን መስራት የሚባለው ነገር በጣም ከባድ ነው። በተፈጠረው የስራ እድል ውስጥ ሰዓትሽን እየሸጥሽ ታገኛለሽ የሆነ ገንዘብ፣ በዛ የሆነ ነገር ልታደርጊበት ትችላለሽ። እሱንም የቻሉበት፣ ካልቻሉበት ግን ያቺ bill ስላለች በር ስለሚንኳኳ ለ bill ዋ ሲል አይተኛም። የግድ ይነሳል፣ የግድ ስራውን ይሰራል። የሆነ ብር አለ፣ የሆነ basic ነገር የተሟላለት አፓርትመንት አለ። እየበላ ነው፣ እየጠጣ ነው። ግን ደግሞ በውስጡ ሌላ ደግሞ በህይወት የምትጠይቂው ትርጉም የለም።
አለ።
ይሄ ነው ወይ ህይወት? ከሆነ ጊዜ በኋላ በቃ ትበያለሽ፣ ትጠጫለሽ አለ።
ያልከው የ bill ኡ ጉዳይ ጥሩ ምሳሌ ነው።
ያ ነገር ይመጣል ነው የምልሽ።
አሁን የ bill ኡ የሰራነው ነገር ወደ bill እየተቀየረ የሰራነው ነገር አሁን ወደዛ system እኮ መተናል።
የትርጉምሽ እንትን የትርጉም ጥያቄ አይበቃም።
እዚህ በቃ እኔ በቃ አልፈልግም ብል እንኳን ማታ ሄጄ የምሰራው ስራ ካለ እንድሰራ የሚያስገድደኝ ነገር ምንድን ነው? እንደ ሀገር ይሄ system አልተበጀም፣ ገና ገና ነን። አሁን እየተሞከረ ነው። ይሄ ነገር እኮ ቢበጅ ሁላችንም ሶስት shift እና ስራ ቢባል ሁሉም ሰው ስራ ላይ ነው። ይሄኔ እንደውም ጥያቄ የሚሆነው busy ነን ባሉ ሰዎች፣ ብዙ ተጽዕኖ በፈጠሩ ሰዎች፣ ቅድም ባልነው ብዙ push እያደረጉ ህይወትን ለመቅደምም ምናልባት ለመከተልም ጥረት የሚያደርጉ ሰዎች ህይወታቸውን balance ለማድረግ እየከፈሉ ያለውን መስዋዕትነት ብናደንቅ ደስ ይለኛል። አሉ ስላሉ ነው። እንደው የከነፈ ሁሉ ቤቱን የረሳ፣ የከነፈ ሁሉ ተጨማሪ ያስፈልገኛል ያለ ሁሉ እንቅልፍ ያጣ አድርገን ለምን እንስለዋለን? ደግሞ እንደዚህ ብለን የምንስለው ብዙዎቻችን የምንሆንበት ምክንያት እኮ ነው ማይገባኝ።
ግን እኔ ደግሞ ፍላጎቱን ገደብ አድርጎ አመስግኖ አጣጥሞ የሚኖረው ሁሉ የድህነት ህይወት ይኖራል ብለሽ ለምን ታስቢያለሽ ቲጂ?
ጥቂቶች ለብዙዎች አስተዋጽኦ ይፈጥራሉ። አይ ያንንስ ለምን እንኮንናለን?
ህይወቱን ለመቀየር እንደማይፈልግ
አይረጋጋም እንዴ? አይበቃውም እንዴ? እድሜ ምናልባት 70 ዓመት ነው፣ 50 ዓመት ነው average life ኣችን እያለ የምንኖረውማ እንደውም እኛ ነን ድሆቹ ነን።
እኔ አሁን ለምሳሌ እንደዛ የሚከንፉ ሰዎችን ጀጅ ለማድረግ አይደለም። ይሄ ራሱ ህይወት ፍርዱን ይሰጣቸዋል እኮ
በእኛ ሀገር አባባል አሁን ዝም ብሎ የተለመደ አለ አይደል? ኧረ እንደውም ባለው ይብሳል ምናምን ይባላል።
ብዙዎቻችን እንላለን።
ያ እኮ ያ ሰውዬ እያለፈበትን ያለውን ውጣ ውረድ አለማወቅ ነው። ባለው ባለው የሚባለው ከላይ ለዚህ ነው እኔ አሁን ይኸውልሽ እውነተኛ meaning ይጠይቅ ሁሉም ሰው።
Enjoy እያደረገውስ ቢሆን ያ ሰው ተጨማሪውን ነገር እኮ enjoy ላደርገው እችላለሁ።
አይ አይደለም። ይኖራል። ግን ደግሞ አዎ፣ እግረ መንገድ ደግሞ ሌላም ነገር አለ ቲጂ።
ህይወቴን አቅልዬበት ሊሆን ይችላል።
ለምሳሌ ሰው ህንፃውን ነው የሚያየው። ሰውየውስ ባንክ ያለበትን እዳ ነው የሚያስበው። እዳ አለበት፣ የሚከፈል ገንዘብ።
ለዛ ነው የማይተኛው።
ያ ይሄንን እንየው ነው። አሁን እኮ ትርጉሙ በምንም ኑሮ ላይ እንገኝ የህንፃውን ባለቤት የዚህ ጋር በጉልበቱ የሚለፋው በምኑ አንዱ አንዱን የሚያነሳበት መንገድ ዝም ብሎ ከላይ ያለ ጥያቄ ነው። ከውስጥ ግን ትርጉም እንስጣው ነው። ለምሳሌ ያም ሰው በዚህ በቃ አንዳንድ ሰው እኮ ትሰሚያለሽ፣ ያሳዝኑሻል። በዚህ ሀብት ነው ጤናዬን ያጣሁት፣ በዚህ ነው ብዙ ነገር የተበላሸው፣ በዚህ ብለው መልሰው ሊያፈሩት ያሰቡት ነገር መልሶ የነሱ ከሰው ጋር ያላቸው ግንኙነት መቋሰል ምክንያትና ችግር የሆነባቸው ሰዎች አሉ።
ያው የሄዱበትን መንገድ ነው እንጂ ሀብቱን ማፍራቱ አይደለም።
ሀብቱን ደግሞ
በነገር ላይ የሄደበት መንገድ የተለያየ experience ሊሆን ይችላል።
ያኛው መንገድ እሱ ነገር ነው ከብዙ ነገር ጋር እንዲላተም ያደርገው። ምን ልልሽ ፈልጌ ነው፣ manage እናርገው ነው። የሰው ልጅ ፍላጎት አለው፣ ሊቆም አይችልም። እስካለን ድረስ ራሳችንን ከማሻሻል ልናቆም አንችልም። ምንም የሚፈቅድልን ሁኔታ የለም። ዛሬና የዛሬ ዓመት አንድ አይነት አይደለም። መግፋት እስከቻልነው መጠን መሄድ አለብን። ግን የቱ ነው ልክ የሚለውን ራሳችንን ትርጉም እንስጠው።
ያ አሁን
መመልከቻ ጊዜ ይኑረን እና ከዛ እኮ መንገድ ለመቀየር የሚመቻል። ለምሳሌ የሆነ ነገር ላይ ድክም እያልሽ ትንሽ ቆም ብለሽ ስታስቢ ከዛ ድካም ባነሰ መንገድ የተሻለ ነገር ልትሰሪበት የሚችል ነገር ሊመጣ ይችላል። ያንን ለማድረግ የሚቻለው እንትን ስንል ነው። ይሄ አሁን ቲጄ ይህንን ስል እንደ እንትን አይደለም። እኛ ማህበረሰብ ውስጥ ይሄ የስራ culture ተፈጥሮ ምናምን አይደለም። እኛ ጋር ገና የስራ እድል መፈጠር አለበት።
አይ ቢያንስ ይኸውልህ ተጨማሪ ያስፈልገኛል ብሎ የሚሮጥ ሰው አማካዩ ጋር ይመጣል ባይ ነኝ።
ብዙ ነገር
አማካዩ የቱ ነው? አሁንም አልታረቅንበትም። ግን እንደው በኢኮኖሚው እንየው ብንል፣ በ lifestyle ኣችን እንየው ብንል፣ ትናንሽ ደሞዝ፣ ትናንሽ ገቢ፣ ትናንሽ ይሄ በጥረት የተሞሉ ብዙ የህይወት ስቃዮች፣ ቀውሶች ውስጥ ሆነን ስንለምን፣ ስናለቅስ፣ በድህነታችን ስናላግጥ፣ በሆኑ በቃ እጥረቶቻችን ብዙ ነገር ጎሎን ግራ ተጋብተን መግባባት እንኳን አቅቶን ያለ ነው። ተጨማሪ ያስፈልገኛል ያለ እኮ የት ጋር ድረስ push እንደሚያደርግ ይታወቃል። ትንሽ push ስታደርግ አማካዩ ጋር እንመጣለን። አማካይ ላይ ስንሆን እናውራው ይሄንን ወሬ።
አይ፣ እንደ ህዝብ አይደለም እኔ እያወራ ያለሁት በነገራችን ላይ፣ እንደ ህዝብ አይደለም። ይሄ ግለሰባዊ
ግለሰብ።
የማህበረሰብ ውጤት ነው።
ሁላችንም ህይወታችንን እንድንፈትሸው ነው።
ውጤት ነው።
ምን ያክል ፍላጎቶቻችንን ገድበናል። ብዙ ነገር በሚሰጠን ዓለም ላይ፣ ብዙ ምርጫዎች ባሉበት ዓለም ላይ እኛ ፍላጎታችንን ገድበን ህይወትን ለማጣጣም ምን ያክል ቦታ ሰጥተናል? የህይወት ትርጉማችንስ ምን ይመስላል? የቱ ጋር ነው ያለው? አሁንም የ insecurity ስሜት እየተሰማን፣ የ scarcity ስሜት እየተሰማን የምንኖር ሰዎች ከሆንን፣ ኖሮንም እኮ ነው፣ ኖሮንም ግን አሁንም ዓለም በሚነግረን ዜና፣ በምናየው ነገር የእጥረት አስተሳሰብ እንዲሰማን የሚያደርግ ብዙ ነገር አለ።
ኖሯቸው ይሄ የተሰማቸው አሪፍ ነው።
የለኝም፣ አይበቃኝም፣ አይበቃኝም።
Really ያልኖረውና የ scarcity ስሜቱ የበዛበት ሰው ነው የበዛው። ኖሯቸው እንደሌላቸው ያሰቡ ሰዎች ምን እናድርግ እንግዲህ? ከዚህ ቀደም አውርተናል አይደል? እኔና አንቺ interview ላይ፣ እዛ interview ላይ ምሳሌዋን እናንሳት። ዱባይ ሄጄ አልኩኝ እኔ፣ በሬዲዮ አንድ ፕሮግራም ይለቀቃል። አብሮኝ የነበረ ሹፌር ይተረጉምልኛል፣ በአረብኛ ነው። እና ምንድን ነው እየሆናችሁ ያላችሁት? እስቲ ደስ ያላችሁን ነገር አውሩ ነው የሚለው እሱ በአረብኛው። እንደው ይሄ አገር ትንሽ ውስብስብ ነገር አድርጎብናል፣ ስንሄድ አልተስተናገድንም የምትሉባቸው ነገር ሲል አንድ ሴት ደወለች። Non-stop ነው የምታወራው እና ምንድን ነው ብዬ ስጠይቀው የምትጠይቀው መኪና አዳዲስ ሞዴሎች ይመጣሉ፣ መንግስት ግን በተለያዩ መገናኛ ብዙሃን ገድቡት ፍላጎታችሁን፣ አዲስ ነገር በመጣ ቁጥር እየሄዳችሁ ባንክ አትበደሩ፣ በመበደር ውስጥ አትኑሩ፣ እርካታ ይኑራችሁ እያለ ነው።
መንግስት ነው ለዛ
መንግስት እያለን ነው።
አረብ ኤሚሬትስ እነሱ አስበው ኤመራቲዎች ናቸው።
ለምን?
ብዙ ነገር የተትረፈረፈበት ሀገር ላይ ነው።
ለምንድን ነው አያጨናንቀን፣ አያጨናንቀን፣ መብቴ ነው። እኔ አዲስ ሞዴል መጣ አይደለ ሄጄ ተበድሬ እገዛለሁ። አያጨናንቁን፣ እየጨነቀን ነው።
ብድሩን ከቻለችው።
አዎ፣ እየጨነቀን ነው። ይሄን ምክር አትምከሩን ነው ነገሩ። ከዛ ያ host፣ የሬዲዮ host፣ ማን ነው እንዲህ ያለሽ? ይሄ የመንግስት ክፍል ውስጥ ያለ የስራ ኃላፊ። አሁን ደውዬ ያስገባዋለሁ። ዜጎች እየተጨናነቁ ነው፣ ይግዙ ደስ ያላቸውን ነገር እላለሁ። አሁን እንግዲህ ሁሉ ነገር በተትረፈረፈበት፣ ተትረፈረፈ ያልነው በእርግጥ እኛ ደግሞ ያጣን ስለሆንን ነው። እሷ እኮ ተትረፈረፍኩ አላለች ወይም እነኚህ ሰዎች አላሉም። አንጻራዊ ነው። ቅድም ብለሽዋል።
ስላልገደቡት ነው ፍላጎታቸው።
አዎ፣ በቃ ግን አንጻራዊ ነው።
ይኸውልሽ፣ አሁንም አይበቃኝም አይበቃኝም የሚለው አስተሳሰብ ያለሽን ነገር ራሱ እንዳታጣጥሚ ነው የሚያደርግሽ። እነዚህ ሰዎች ለራሳቸው አይደለም ለዓለም የሚተርፍ ነገር፣ ዓለም ሁሉ እየሄደ የሚገበያይባት ነች አይደል? UAE በደንብ በምቾት የሚኖሩ ህዝቦች ናቸው። ግን አሁንም የእጥረት አስተሳሰብ፣ አልበቃኝም የሚል ህይወት ላይ ነው ያሉት። ለእኔ የሚሰጠኝ ትርጉም ይሄ ነው።
በቃ በምቾት ውስጥ ከሆንም በኋላ ተስማማን። በኢኮኖሚ ምቾት ውስጥ ናቸው ካልን በኋላ ህይወትን እንዴት እናመጣጥን እንመከር። ህይወትን እንዴት average የሚባለው ህይወት ይሄ ነው። ይሄን ስታልፉ እኮ ይሄ ነገር ይቃወሳል። እንዴት ነው መኖር ያለባችሁ ባላችሁ ነገር ውስጥ
እሺ፣ እሱማ አንድ የአሳ አጥማጁን ታሪክም አንስተናል ከዚህ በፊት።
አሁን እኮ እኛ
ትንሽ ከተማ ውስጥ የሚኖር አሳ አጥማጅ ነው እና ድንገት የሆነ ሰው ሄደና ሊጎበኝ፣ የፋይናንስ ሰው ነው፣ እዛች መንደር ላይ ሄደ እና ሰውየውን እያየው ቆንጆ አሳ በላ ከሰውየው ጋር ያጠመደው እና በጣም ጥሩ አሳ ነው ያበላኸኝ፣ ግን አንተ ለምን ይሄን ስራውን ከፍ አታደርገውም? እና ይሄ ብዙ ጀልባዎችን አድርገህ ቀጥረህ ይሄን ከዛስ ነው የሚለው ሰውየው። ምንድን ነው ልምዱ ህይወት ውስጥ? በቃ አሳውን ያጠምዳል፣ ማታ ሚስቱ ጋር ይሄዳል፣ ራቱን ይበላል፣ ከልጆቹ ጋር ይጫወት ወጣ ይላል፣ ከጓደኞቹ ጋር ደግሞ ወይን እየጠጣ ሙዚቃ መሳሪያ፣ ባህላዊ ሙዚቃ መሳሪያ እየተጫወቱ ጥሩ ምሽት ያሳልፋል። ይሄ ነው የዚህ ሰውዬ ህይወት። ከዛ ይሄኛው ሰው መጣና አኗኗሩን ሲነግረው እንደዚህ ነው ማደርገው፣ በቃ ይሄን ይመስላል የኔ ህይወት ሲለው ለምን አትሰራም እንዴ? ብዙ ጀልባዎችን እኮ አንተ እንደዚህ ስራ እየሰራ በስር ብታስተዳድር፣ ከዛ ኒውዮርክ ሄደህ ከዛ ሲሏል፣ ከዛ እንደዚህ ታደርግና አሁንም ደግሞ ይህን ያክል ሀብት ታገኝና ከዛ ሲሏል፣ በቃ ከዛ አነስ ያለች የገጠር መንደር ውስጥ ትሄድና ህይወትህን ታጣጥማል። አሁን እኮ እየኖርኩት ነው የምትነግረኝን ህይወት አለ።
ዜሮ ዞሮ ወደዛ ነው የሚመጣው።
ወደዛው ነው የመለሰው። እና አንዳንዴ ህይወት እንደዛ ሊሆን ይችላል።
አንዳንድ ነገሮቻችን ግን ለግሎቻችን ብቻ አይደሉም እዚህ ምድር ላይ። በነገራችን ላይ እኔ ስለምገዛው luxury መኪና፣ እኔ ስለምገዛው ስለምገነባው ነገር ብቻ አይደለም። ማበርከት የነበረብኝን push አድርጌ ከፍ አድርጌ ላመጣ ይገባ የነበረው ሀብት ለሌላም ነው የሚለውን ደግሞ መሆኑ
ያ purpose ሽ ነው። እኔ በዚህ አልቃወምም። ይሄ የህይወት purpose ሽ ከሆነ ይሄ ትርጉም የሚሰጥሽ ከሆነ መብትሽ ነው እኮ።
አንገድበው።
እኔ አሁን ለምሳሌ ጫፍ ድረስ ጥግ ድረስ በሄድኩበት ነገር የኔ purpose ለብዙ ሰዎች የስራ እድል መፍጠር ነው፣ ብዙ ሰዎችን ማኖር ነው፣ ዓለምን ማስተዳደር ነው የሚል No.
ብዙ ሰው ስንል እኮ ቤተሰቦቻችንም ናቸው ጸጊ። ከተማውን፣ ሀገሬውን፣ አለሜውን ብቻ አይደለም። የእኔ እናት አባት፣ እኔ የማኖራቸው ሰዎች 100 ብር ይሁን 1000 ብር ተቆራጭ ማድረግላቸው ሰዎች ትዕግስት ስትሰራና push ስታደርግ የሚደጎሙ ናቸው የተባለው።
እኮ በቃ ያንን አላማ ይዘሽ የምትሄጂ ከሆነ that's up to you ይሄንን ህይወት enjoy የምታደርግ። ግን እንደዛ አይደለም።
ነው እኮ።
አሁን ባልሽውም ኢትዮጵያ ውስጥ ብዙ ሰው እየተረዳዳ ይኖራል። ግን አሁን ኢትዮጵያ ውስጥ የምናየው ችግር ምን አለ? ምናልባት ታላቅ ወንድም ወይ ታላቅ እህት ብዙ ዋጋ ትከፍላለች። ውጭም አረብ ሀገርም ሄደው ይከፍሉና finally የእነዛ ሰዎች ህይወት collapse ያደርጋል። በቃ ብዙ ነገር ያጣሉ እነዛ ሰዎች። ወይ እዚህ ያለውም ህይወት አልተሻሻለም፣ ወይ የእነሱ ህይወት አልተቀየረም።
እሱ የህይወት ዓላማ ነው።
አብሮ ገደል የመግባት ታሪኮችን አይተናል።
ቅድም ያልነው ህይወትን ዲዛይን የምናደርግበት መንገድ ነው።
እና finally እኔ እንዲህ እንዲህ አድርጌ ረድቼ ግን ህይወቴ እንዲህ የሚሉ ሰዎችን ታሪክ
አይ የምናደርግበት መንገድ
መጨረሻ ላይ የትርጉም ጉዳይ ነው የሚመጣው። ቲጂ ያልሽው አሁን ያልሽው ደግሞ ቲጂ በአንድ በኩል የአንቺ push ማድረግ አሪፍነቱ ለሌላ ይተርፋል።
የትርጉም ጉዳይ ነው የሚሆነው።
ምክንያቱም የሆነ እንዳልሽው የሆነ ሰዓት የሆነ ነገር ካገኘሽ በኋላ ምንድን ነው አንድ እንጀራ ተበልቶ ነው የሚታደረው ይባላል አይደል? በቃ finally በቃ የቢል ጌትስ አሁን ግን ምንድን ነው በቃኝ የማይል ሰው ደግሞ አንዳንዴ ደግሞ በተቃራኒ ምን ይሆናል መሰለሽ፣ በቃኝ የማንል ከሆነ ደግሞ አውጥተን share ለማድረግም ፍላጎት አይኖረንም።
በቃ የቢል ጌትስን እኮ ያወራ ነው እዛ ጋር ነው።
ምክንያቱም ያስፈራናል መጪው እንደ
Of course, በቃ
ባባባል ነው በቃኝ የምንል ሰዎች መሆን አለብን እያለን የምንኖረው።
አይነት
እኔ ይሄ ሳይኮሎጂ በጣም የብዙሃን ቢሆን ኖሮ አቤት ስታጓጓች ያለም ውሸት ነው። Majority ው በቃኝ ነው እያልን የምንለው ያልበቃን ነገር እንዳለ እየተረክን ህይወታችን
ነዋ። ይኸውልሽ፣ እንደዛ ያልሆነው
አለ።
ውስጥ የጎደለ ብዙ ነገር፣ የጎደለውን ደግሞ ችግር የለውም እሞላዋለሁ ይሁና ሁሉ ነገር ሙሉ አይደለም ብለን ሁሉ አይደለም እያማረርን በሆነ መንገድ ዙሪያችን ላሉ ሰዎች ምን እንደጎደለን share እያደረግን እሱ የጎደለን ነገር እንቅልፍ እንደነሳን ብዙዎች እያወቁብን እንዴ?
ነው እኮ። በቃ by the way እኮ አሁን አንደኛው ልዩነት ምንድን ነው ቲጂዬ? ቅድም ሳወራው ነበረ። ሞልቶልን አንሞትም። አንጻራዊ ነው።
ይሄ መርህ ነው። አንድ ሲደመር አንድ ሁለት ነው ለእኔ አሁን።
ሞልቶልን ስለዚህ ካልሞላልን እስካለን ድረስ እኮ ጥያቄ አለብናል።
ነቢል።
እስካለን እዚህ ጋር ባለሀብት
ጥያቄ ሌላ ሰው አይረብሽ።
ግን ምን አለ?
ካልረበሸ ችግር የለውም፣ ሰላማዊ ናት። እኔ በዚህ ዓለም ውስጥና society ውስጥ መኖሬ ራሱ እንዴት ደስ የሚል ነው። ይሄን ስሜት feeling አሁን እናንተ የምትሉት
ወይም ደግሞ በሌላ አነጋገር አንዱ የባሰበትን ማሰብ እኮ ነው አይደለ?
አንድ ነገር ማለት ነው። እዚህ ላይ ቅድም ያነሳሽው ነገር አለ። ለብዙ ሰው ለመትረፍ ወይ ለቤተሰብ ወይ ለመትረፍ ነው ብዬ ከተነሳው ይሄንን አላማ ይዤ የሚያስደስተኝ ከሆነ፣ የህይወቴ ህልም ከሆነ፣ purpose ኤ ከሆነ ትክክል ነኝ። ግን እንደዛ ብዬ ሄጄ ሄጄ ግን በህይወቴ የምማረር ሰው እንዳልሆን ነው finally ትርጉም እንዳያጣብኝ ነው።
ያኛው እሱንም ጠይቂልኝ ራስሽን። ቅድም ያልሽውም አጣጥሜ ህይወቴን ጊዜ ሰጥቼ ተደስቼ luxury ነገር ውስጥ ባልሆንም ለእኔ በቂ ነው ብዬም አላማረርኩም ወይ? እሱንም አብረን ጎን ለጎን እንጠይቀው። ህይወትን በማመጣጠን ያለኝ ይበቃኛል ያሉ ሰዎች አመስግነው ነው የኖሩት። እውነት።
ለምን ዳውት ታደርጊያለሽ አንቺ እሱ ላይ?
እነኝኛዎቹም ዳውት እየተደረጉ ነው። አይበቃውም እንዴ እየተባለ የሚኖር እኮ ሰው አለ። አይረጋጋም እንዴ? ቁጭ አይልም እንዴ? አይበቃትም እንዴ? እኔ እሷን ባገኘሁ ኖሮ እንዴት እኖር እንደነበር እያልን አይደል እንዴ የምንኖረው?
አሁን እኔ ምሳሌ case አነሳችሁ።
ቢል ጌትስንም case
ለብዙ ለዓለምም የተረፈ ሀብት ኖሮ አይደለም፣ 1% ይበቃኛል ብሎ ሲኖር እኮ እንደተባለው 100% ኡንም ለራሴ ማድረግ እችላለሁ፣ አልሰጥም ማለት መብቱ ነው። ልጆቼ እንደፈለጋቸው የሆኑበት ማለት መብቱ ነው። ግን ልጆቼ የራሱ ይስሩ ነው ያለው። በራሳቸው መንገድ ህይወትን ይቀይሩ፣ ሌሎችም የ charity ድርጅቶችን ያስተዳድሩ የሚል ኑዛዜ ነው እንጂ የተናዘዘው ዋረን ቡፌት መሰለኛ፣ ዋረን ቡፌት ተመሳሳይ ነገር ስላላቸው ማለት ነው እንጂ ለዓለም አልሰጥም አላለም። እንደዚህ አይነት ስግብግብነት ላይ አልደረሰም። አየ ሁሉን ነገር፣ ግን ደግሞ at the end of በህይወትሽ መጨረሻ ህይወት ምንድን ነው የምሰጥሽ ትርጉም የሚለውን ነገር ገብቶታል ብዬ ነው የማስበው። ስለዚህ እኔ የሚበቃኝ ትንሽ ነገር ነው።
ትንሽ balance የማድረግ Balance የማድረግ።
አዎ።
አሁን ለምሳሌ የሰው ልጅ እስካለን ድረስ ፍላጎቶቻችን መቆም የለን ነው። ግን ደግሞ የምንኖረው አንዳችን በአንዳችን ህይወት ውስጥ impact ባለው society ውስጥ ነው። ስለዚህ ለምሳሌ እኔ በጣም በጣም ፈልጌ ካላገኘሁት የምለው ነገር ያን ያህል አንገብጋቢ ካልሆነ፣ እዚህ ጋር በሆነ ነገር የተቸገረና ልሞላው የምችለው ቀዳዳ ካለ እዛ ላይ ባውለው የተሻለ ነው
አንገብጋቢ ፍላጎቶች ናቸው የሞሉን። አንገብጋቢ ፍላጎቶች ባይኖሩም ባያንገበግቡም ችግር የለም ያልናቸውንማ እንደውም እኛ ኢትዮጵያውያን ለምደናቸው
ለምሳሌ የበላና ያልበላ አንድ አይነት ሰዎች አይደሉም።
ትተ ነው።
አንገብጋቢ ልንገርሽ፣ ለምሳሌ የሆነ amount of money አለሽ፣ ቴሌቪዥን ወይ የሆነ ነገር ልገዛ
ለምሳሌ የኛ society ጉራማይሌ ነው። ሁሉም አሁን እኛ ጋር በጣም ሀብታም አለ፣ በጣም ድሃ አለ፣ መካከለኛ አለ አይደል? የሆነ ድብልቅ ነው ያልነው።
ስለ ምርጫ ጉዳይ አሁን ምርጫን ስለመገደብ አይደለም። የሆነ ገንዘብ አለ፣ ሄድክ የ30ም የ40ም የ50 ሺህ የ100 ሺህ የ200 ሺህ አለ። So መግዛት ትችላለሁ። ምናልባት የ200 ሺህ ናይ እኔ 30 ሺህ ይበቃኛል ማለት እኮ መቻል አለብሽ፣ መወሰን አለብሽ።
እሱ ይኸውልሽ ህይወታችን ውስጥ እኮ
ግን እንደዛ አይደለንም። እንደዛ አይነት ህይወት አይደለም የምንኖረው።
እኮ የተባለው እኮ ፈልጓል ተጨማሪ ማለት ነው። ያ ሰው ከፈለገ ጥያቄው የሚሆነው ህይወት ራሱ ትጠይቀው፣ አንተ ቅንጡ ነገር ይገባሃል። የ300 ሺህ ብር ነገር ኖሮት 30 ሺህ ብር ወስናለው እንዲል ራሱ አይደለ life እኮ የሚወስነው። በነገራችን ላይ አብላጫዎቻችን ለፈለግነው ነገር እጅ አጥሮን ነው የተሰበሰብነው። አብላጫዎቻችን እንዳልሹ ገንዘብ ኖሮን ከሆነ ፍላጎታችንን የገደብነው በጣም የማደንቀው ነገር ነው። ቅድም እኮ ወደ መነሻችን እንሂድ። Really ይሄ ከሆነ internalize አድርገን ደስ ብሎን feeling ኣችን ጥሩ እንዲሆን አድርጎ የሚያኖረን ነገር እንደዛ አይደለም። Real ኡ ነገር ስናወራው ደስ ይላል፣ ያምራል መሰለኝ ሀሳቡ ስናወራው፣ ስንኖረው ግን ኑሮው ላይ በጣም ብዙ ምሬት አለብን። የጎደሉን ነገሮች ቀዳዶቹ በጣም ብዙ ናቸው። አልያቸው አልያቸው ብለን እየሸወድናቸው ነው እንጂ ስናያቸው የሚያሙን የሚያሳብዱን እንዴት ለምን እያልን እንኳን ከሰዎች ጋር ከፈጣሪ ጋር የምንጣላ ብዙ ሰዎች አለን። በጣም ብዙ ፍላጎቴን እኮ መተው አልችልም አልኳችሁ።
አሁን ስለ ድህነት አረንቋ ነው።
ለዛ ነው።
የድህነት አረንቋ አይደለም፣ አይደለም። የድህነት አረንቋማ ያው ምኑን እናወራለን።
ብዙ አንገብጋቢ ነገር ካለብን
ሀገር አሁን ይሄ ሁሉ አሁን ከዚህ ሁሉ ውስጥ ነው የምንረዳው በቃ በጣም ጉራማይሌ የሆነ አኗኗር ነው ያለው አይደለ እኛ ሀገር።
የቱ ነው average ነው? እኔ አሁንም የምጠይቀው average የቱ ነው? እኔ 100 ብር አገኛለሁ፣ somebody 10 ብር ያገኛል።
ስለ ገንዘብ አናነጻጽር።
አይ ከሰውየው አንጻር
ከገንዘብ አንጻር አይደለም። እኔ አሁን ይሄ ሀሳብ ማለት ነው እንዲነሳ የምፈልገው ገንዘብና ገንዘብ ላይ ብቻ አያተኩር። ገንዘብና ገንዘብ በቃ የህይወት purpose ሽ
አናንሳው ብንል ራሱ ጸጌ የ life balance ላይ ወይም ይሄ በአማካይ መኖር የሚለው ላይ ቅርንጫፍ ሆኖ ይመጣል።
የሰው ልጅ እኮ ገንዘብ አይደለም እኮ። አንቺ እዚህ ምድር ላይ ስትኖሪ እኮ የገንዘብ እንትንሽን ክምችትሽን እኮ ማሳካት ብቻ አይደለም። የህይወት እኮ ብዙ ነገሮች አሉ ምድር ላይ።
ይሄም ሲባል የሚያምር ሲኖር የሚፈትን የሚያማርር ነገር ነው። ይሄም
ይኸውልሽ ገንዘብ እንደዛ ካልሽ ደግሞ ገንዘብ ኖሮሽ ብዙ የሚፈትኑሽ ነገሮች አሉ ህይወት ላይ የምትፈተኝባቸው ነገሮች አሉ።
እሱን ደግሞ በራሱ መንገድ face ታደርጊዋለሽ።
እኮ እኔ ስለዛ ነው ገንዘብ ብቻ እኔ ultimate goal ኤ ሊሆን አይችልም። እዚህ ምድር ላይ ስመጣ ገንዘብና ገንዘብ ብቻ ወይም inflation ብቻ እያሰብኩ ልኖር አይደለም። በቃ እንዲያውም እንደዛ ካልሽ average life የሚለውን ነገር ነው appreciate መደረግ
ማሽን የሚባለው ኑሮ የዛኔ ይጀምራል። በነገራችን ላይ እንትን ማሰብ አንጀምርም። Creative መሆን ያቆማል ሰው ማምጣት የሚገባውን ሀሳብ።
እኔ ነቢል ማሽን ማሽን ብለሃል።
አሁን ይሄ ቅንጡ ሀሳብ ይመስላል።
የማሽን ኑሮንና ስራን እሺ ወይ ስም እያነሳን
እንደ ማሽንም እኔ ደግሞ እንደ ማሽን ሳልሰራ ማለት ነው እንደ ማሽን ሳልሆን
ከውጭ ነው
አይ እሱ ልናወራ አንችልም። እኛ ጋር እንደው ስለ ስራውም ከታሰበ ጥያቄው የሚሆነው ትዕግስት ጠዋት 2 ሰዓት የሆነ ስራ ነበራት፣ 6 ሰዓት ላይ ለሆነ ስራ ተጠርታለች። በራሴ ሙያ ነው የምላችሁ። 12 ሰዓት ላይ ሌሊት 8 ሰዓት ላይ ብባልና ይሄን በድግግሞሽ ለአንድ አመት ትሰሪዋለሽ ብባል ለወስን እኮ እችላለሁ። Okay፣ ቀድሞ ያገኘኋቸው ብሮች አሉ፣ የሰሯቸው ነገሮች አሉ፣ አመጣጥናለሁ። አንድ ቀን እየዘለልኩም ብሰራ የሚያዋጣኝ ነገር አለ። Calculation ኑን ለራሴ እሰራዋለሁ። አልፎ አልፎ በሚመጡት ነገሮች ግን face ላደርግ እችላለሁ። ትዳሬ፣ ቤቴ፣ ልጆቼ፣ ሌሎች ጉዳዮቼ ላቆም እችላለሁ። የማልዋሻችሁ ነገር ማለት ነው። እንዲህ ይኖራለሁ። ጥያቄ እንደውም የሚሆነው okay በዚህ መጠን እንደዚህ አይነት እድሎች ሊኖሩ ይችላሉ የሚለው ሊሆን ይችላል።
እኔ አንድ ልጅ ምን አለኝ፣ ለምሳሌ በስራ ጉዳይ ማለት ነው፣ አሁን ከገንዘብ ጋር ካገናኘ ነው፣ ጥሩ እኮ ትሰራለህ እና የሆነ ቦታ ብትሄድ እኮ እንዲያውም አንተ እዛ ነበር ብትቀጠር ጥሩ ስለው ስንት ይከፍሉኛል ምናምን እንደዚህ አይነት ብር ይከፍሉኛል አለ። እኔ አላውቅም እንግዲህ ሊከፍሉ ይችላሉ። አይ ግን እዛ ቤት መሄድ ነፃነት የለም፣ ብዙ ጭንቀት እንዳለበት ነው። እኔ እዚህ ተመችቶኛል፣ ተከብሬ ነፃነት ተሰጥቶኝ የምኖርበት መስሪያ ቤት ነው። ስለዚህ ይሄ ብር ይበቃኛል አለ።
Value ያደረገው ነገር ነው።
ያንን ያልኩሽ እኔ ዋጋ የሰጠው ለህይወቱ እሱ እዚህ ቤት ውስጥ ተከብሮ የጊዜ ነፃነቱ ተጠብቆለት ገንዘቡን እና ህይወቱን እያጣጣመ ያለ ልጅ ነው። ከዛ አሁን እዚህ መስሪያ ቤት ከሚከፈለው የበለጠ ተከፍሎት ግን እዛ መሄድ ይችል ነበረ። ግን ለየትኛው ቅድሚያ ለየትኛው ዋጋ ሰጠ? ለገንዘቡ አይደለም የሰጠው፣ እዚህ ላለው ነፃነትና እዚህ ላለው ህይወት ነው።
ብዙ ጊዜ ለህይወታችን ጥያቄ ሁልጊዜ እንጠይቃለን ራሳችን፣ ሌላ ማንም ሳይለን ዓለምም ራሱ ሳትለን እንበልና በሳምንት ውስጥ 7 ቀናት አሉ። ከ7 ቀናት ውስጥ እኔ ለቤተሰቤ የቱን ሰዓት የቱን ቀን እንዴት ባለ ሁኔታ እንደሰጠው፣ በምን አይነት መገኘት ውስጥ አብሮኝ የሚኖረውም ሰው ከዛ ምን አይነት እርካታ አግኝቻለሁ፣ ይሄ እርካታን እንጨምረው እንቀንሰው ባለበት ይቀጥል የሚለውን ጭምር አውርተን ተስማምተን lifestyle ኣችንን እንደዛ ስለማድረጋችን ምስክርነት ልጠራ አልችልም። ለምሳሌ ህይወትን በተመለከተ ልጅን ማስተዳደር ሊሆን ይችላል። ከጓደኛ ጋር ያለ ግንኙነትን፣ መንፈሳዊነትን፣ እሁድ ጠዋት የት ብገኝ ነው ለኔ ህይወት meaning የሚኖረው የሚለው እየተሰራው መጥቻለሁ እዚህኛው እድሜ ድረስ። እሁድ ጠዋትን ፈርክሶ የሚገባ አሳማኝ ሊሆን የሚችል ህይወትን የማሸንፍበት ነገር ሲመጣ ወስናለሁ። ማልዋሻችሁ ነው።
አንዳንድ ውሳኔ የሚፈጠሩ ነገሮች ናቸው።
ማጣጣም እኮ የምንለው ነገር ይሄ ነው። ማጣጣም የሚባሉት ነገሮች ላይ እንደየሰው average life የሚባል ነገር ደግሞ አለ። Average የምንለው ያልነው ነው የስሜት average። ከዚህ ቀደም ከጸጌ ጋር በግል አውርተናል። የምንድን ነው ይሄ ከማህበራዊ ህይወት ጋር ያለንን average። አንዳንድ ሰው 10 ሰው ነው average ሊል ይችላል። ምንም ሌላው አልችልም። አንዳንድ ሰው አንድ ነው average ለኔ Criteria ውን ላወጣው እችላለሁ።
ጓደኝነት ነው የምልሽ።
Criteria ውን ሁልጊዜ ግን የምንለው ምንድን ነው? እከሌ በሰው ተከቦ በሰው የተከበበበትን ነገር እንላለን። ያ ሰውዬ እኮ ገና አልጨመረም፣ እንደውም በትንሽ ሰው ውስጥ እየኖረ አድርጎት ሊያስበው
እንግዲህ እሱ
አሁን አንዳንድ የክፍለ ሀገር ሰዎች አዲስ አበባ ሲመጡ የሚጨንቅ ከተማ ይላሉ። በቃ አንድ ጉዳይ ለመፈጸም ከሆነ ቦታ ሆነ ቦታ ለመሄድ ግማሽ ቀን ይፈጃል። በታክሲ በምናም በምናምን ሲባል ሌሎች በጣም ቀለል ያሉ እንትኖች አሉ አይደል? አሁን ለምሳሌ ወይ ሐዋሳ ብትሄጂ ወይ ድሬዳዋ በሆነ በአጭር ፍጥነት የምትፈልጊበት ትደርሻለሽ። ያ እኮ በጣም value አለው
ለእነሱ የኖሩበት ነገር
እንደ ያለው እንጂ ሄደሽም አንቺ ራስሽን ጠይቂያለሽ እንጂ እኛ ወደ እንደዚህ አይነት ቦታዎች ስንሄድ አዲስ አበባ ምን ያህል አስጨናቂና ጫና የበዛበት ሁኔታ እንዳለ የበለጠ ልትረጂ። ስለዚህ ምን ትያለሽ? አሁን የሆነ ጊዜ ለምሳሌ በዚህ በሆነ በምሰራው ሙያ እንዲህ እንዲህ በምል እዛ ጋር ያለው ሁኔታ ብዙ ነገሮች ከተወደዱ፣ ብዙ ነገሮች ካስጨነቁኝ ሌላ ቦታን ስለማሰብ፣ ሌላ አቅጣጫን ስለማሰብ life ውስጥ ራሱ ሰው ሌሎች አለማትም አለ አይደለ? ይሄ የሚያስጨንቅ እንትን ከተማ እየሆነብኝ ነው፣ ወደዛኛው ልሄድ፣ ይሄን space ለማግኘት ማለት ነው። ወይም ደግሞ የኑሮ ለምሳሌ ቤት ክራይ ልበል፣ ይሄ ኑሮ በየዕለቱ የሚፈትኑሽ ነገሮች በጣም ውድ የሆነበት ከተማ ከሆነ በዚህ ውድነት መኖር ለእኔ ለአይምሮዬም ለእንትኔም ጤናዬም ጥሩ አይደለም ብሎ ትንሽ ረጋ ወዳለ ከተማ የሚመርጥ
Family የነገረኝ ታሪክ ማለት ነው። ቅልጥ ያለ ከተማ ውስጥ የሚኖሩ ናቸው። እንግዲህ ውጭ ሀገር ነው፣ ባልና ሚስት ናቸው። ትልልቅ ስራም ነበራቸው፣ ገቢ የሚያገኙበት። አዩት፣ አልተመቻቸውም።
ገጠር ውጭ ሀገር ሆኖ እንግዲህ የገጠር ከተማ ውስጥ መርጠው ነው የመጡት። እና እነዚህ ሰዎች ምንድን ነው የሚያደርጉት? በጎች ነው የሚያረቡት። እዛ ሄደው ትልቅ ሰፊ ቦታ አላቸው፣ ቤት አላቸው። እና እነሱ ጋር ሄደው ይሄ በግ ለመግዛት እየጠየቁ ምናምን ነው። እና እንዴ እንደዚህ አይነት ሰዎች አሉ እንዴ ስል ነው። የሚገርመው ነገር እንግዲህ ከሚኖሩበት ከተማና ደሞዝ ትተው ህይወትን እዚህ ነው ማጣጣም ያለብን ብለው ወስነው በጎች እያረቡ የሚኖሩ ባልና ሚስት ጥንዶች ናቸው። So ለእነሱ እዛ ጋር የሰጣቸው ትርጉም አለ። እዛ ከተማ ውስጥ እንደተባለው hustle እያደረጉ መኖር ይችሉ ነበር። ያን ደሞዛቸውን አስጠብቀው መኖር ይችሉ ነበር። ግን ረጋ ያለ እና ደግሞ በመጨረሻ ይሄ የለም ቀለል ያለ የመሰላቸውን ህይወት ለነሱ ከቦታም ከአየርም ከብዙ ነገር አንጻር ህይወትን በዚህ መንገድ ነው የማጣጥመው ብለው finally ያ ትርጉም ስለሰጣቸው ወደዛ መጥተዋል እንጂ እነዚህ ሰዎች የስራ ችግር ኖሮባቸው የገንዘብ ችግር ኖሮባቸው አልነበረም። እድሉ አለ፣ ግን ገደቡት ማለት ነው። አይ ይሄ ይቅር፣ በዚህ መኖር እንችላለን ብለው ይሄኛውን ህይወት መረጡ።
እሱ ለገደቡም እኮ ጊዜ ላይሰጠን ይችላል። አሁን የተባለው ቅድም ያነሳሁላችሁ ሰው እድሜ ከሰጠው ነው ያለንን ነገር የሚያደርገው አይደል? አሁን ሞት ሊመጣ ይችላል። አሁን መሰበር ሊኖር ይችላል። ብዙ ነገር አለ መሀል ላይ። አንዳንድ ጊዜ የሆኑ ነገሮች ላይ እንገድብ፣ በቃ እስከዛሬ ይሄን አደረግን አይደል፣ እንዲህ እናድርግ ስንል መሞቻችን ሊሆን ይችላል። የቱ ጠርዛችን እንደሆነ አናውቅም። 50 ዓመቴ ነው፣ 30 ዓመቴ ነው፣ 20 ዓመቴ ነው የሚለውም እሱን አናውቀውም። ለዛም ነው ሁልጊዜ አሁን እኔ push በማድረግ ውስጥ እየሰራን የሆነ ነገር ጋር እየደረስን እንመጣለን የሚለው። ግን average የሚለው በእርግጠኛነት define ይደረግ እንደየ ህይወታችን። አንዱ ሊያስማማን የሚችለው በዚህ ውይይት ላይ ራሱ አማካይ ምንድን ነው? ምንድን ነው አማካይ? ማን ነው define ያደረገው? ይሄ ነገርሽን ስትተይ ነው አንቺ አማካይ የምትሆኚው ያለኝ ማን ነው? ያ የምተወው ነገር ለእኔ መሰረታዊ ነገር ቢሆን የመብቃቃት።
ወይም የመብቃቃት ልንለው አንዳንድ ሰው በስንት ነው፣ ምንድን ነው፣ በምን ያህል ሁኔታ ውስጥ ነው መብቃቃት የምንለው? ፍላጎቶቻችን ያለንበት ሁኔታ ይወስነዋል በብዙ መልኩ። በዚህ ውስጥ አሁን push ማድረግ የሚባለው እንዳልሽው push አድርገን ደግሞ ብዙ ነገር ደግሞ በእጃችን የለም።
የለም።
Push ም አድርገን ያ ሀብት በአንድ ሌሊት ሊጠፋ ይችላል፣ ላይመጣም ይችላል። ያገኘሽውም ሊጠፋ ይችላል፣ ወደኋላ መመለስም ሊመጣ ይችላል። በዛው መጠን እንዳልሽው ደግሞ ህመምም ሞትም ምንም ሊመጣ ይችላል። ሰው ይሄን አስቦ ይሳነፍ አይደለም፣ ግን ደግሞ ይሄንም ይርሳው ማለት አይደለም ማለት አሁን እኛ አንዳንዴ ሞትን completely እንረሳዋለን። አንዳንዴ ደግሞ እጭ ነገ እንትን ለምትላለን ብለን ደግሞ ሙሉ ስንፍና እሱም ይሁን አይደለም፣ ግን እንትን የማድረግ አሁን የእንትና ታሪክ ላይ እኔ አሟሟቱ በጣም ያሳዝነኛል። የማን ነው ይሄ? የኮቢ ብራያንት የ basket አይደለ? በጣም push ለማድረግ ምሳሌ ከሆኑ ሰዎች አንዱ ነው።
ሄሊኮፕተር የሞተው።
የእሱ የ basketball ህይወቱ ላይ አሁን ለምልሽ ነገር በጣም ምሳሌ የሆነ ሰው ነው። ሌሊት 10 ሰዓት ነው የሚነሳው። Training 12 ሰዓት የሚጀምር ከሆነ ከ10 ሰዓት እስከ 12 ሰዓት ሌሊት እሱ ለብቻው basket ውስጥ ኳሷን እየወረወረ ነው። ከጓደኞቹ 2 ሰዓት ወይ እነሱ ከመምጣታቸው በፊት የሆነ ያህል ሺህ ወርውሮ ጨርሷል። ከዛ ከእነሱ ጋር መደበኛውን training ይጨርሳል። እነሱ ከወጡ በኋላ ተጨማሪ ሰዓት ይቆያል። ምሳ ሰዓት ቤቱ ሄዶ እንደገና ከሰዓት ላይ እንደገና ወደ ጂም ይገባል። ከጠዋት እስከ ማታ በእንደዚህ አይነት ድግግሞሽ ውስጥ ነው የሚያሳልፈው። በእርግጥ እንዲህ አይነቱ ጥረት ምን ምን አመጣው? እንቅልፉን ቀንሷል። ለራሱ ሲሰጣቸው የነበሩ ማህበራዊ ህይወቱ ላይ ማድረግ ያለበትን ነገር ብዙ ነገር ቀንሷል።
Case ኦች ግን አልሞተም። በሄሊኮፕተር አደጋ ነው የሞተው አይደለም?
የሞተው በሄሊኮፕተር።
አሁን ያልከኝ ምሳሌ ለእኔ የሚሆነው በድግግሞሽ ምን ያህል disciplined የሆነ ሰው ነው የሚለውን ነው።
እሱንማ እናወራበታለን። I know፣ ምሳሌ እኮ ነው። አሁን እኮ እኔ ጥሩ ምሳሌ እኮ እየሰጠሁሽ ነው። የእንትን ሰው ነው።
ሞቱን አላወቀም።
ድግግሞሽማ ይኸውልሽ፣ ድግግሞሽማ ሰውን እኮ perfect ከሚያደርጉት ነገሮች መካከል አንዱ ድግግሞሽ ነው።
Like ክርስቲያኖ ሮናልዶ ማለት
አንድን ነገር አዎ፣ ለምሳሌ ክርስቲያኖ ሮናልዶ እኔ እንጃ ስፖርት ሰዎች እንትን እንዳይሉኝ የምርጫ ጉዳይ ነው እሱ።
አይ ለምን እንደጠቀስከው ትንሽ ግር ብሎኝ ነው።
ግን ከነ ሜሲ ጋር ከነ ሜሲ ጋር ሁሌ እንደዚህ ስለ እንትን ስለሚሉ ነው የ talent እና የዲሲፕሊን። አሁን እሱ ዲሲፕሊን ምሳሌ ነው።
So ግን ምን መሰለሽ አሁን
So ኮቢ ብራያንት በዛ መልኩ ህይወቱ አልፏል ነው የምልሽ። Finally የእንትን ሰው ነበረ። በቃ በጣም የጥረትና ሌላ ነገር ያለ ማየት ማለት ነው። ሙሉ ነገሩን እዛ ላይ ነው የሚያደርገው። ድንገት በሄሊኮፕተር አደጋ ነው የሞተው። ምን miss አድርጓል በህይወቱ አናውቅም። ብዙ ሪፖርቶች ይወጣሉ ከዛ በኋላ። በእርግጥ ማለት የግል life ኡ ላይ የምናምን አሁን ለምሳሌ ጓደኞቹ average ተጫዋች ሆነዋል ሜዳው ላይ ሲገቡ እሱ excel ያደረገው ነገር አለ። ለምን ተጨማሪ ሰዓት ከእንቅልፍ ወስዷል።
ያደረጋቸው ልምምዶች አሉ። ያ የሆነ ነገር ከፍሎታል፣ የሆነ ያሳየው ነገር አለ። በዛው መጠን ደግሞ በድንገት መሞትም አለ።
ያ ድንገትም ህይወት
ያ ድንገት እኮ ባልሽው ነው እና መጥፎ ሆነ አይደለም።
ሞተ እኮ።
Basketball እየተጫወተ ወይም training እያደረገ ቢሞት ትክክል ነው ልንል አይደለም። አሁን እዚህ ጋር እየጣረ እኮ እንጊዜ ቤቱ ቢቀመጥ ልትያችን ሞት ድንገት የምትጠሪበት ነው።
እየሰራ ሞተ፣ አደጋ ነው። ሄሊኮፕተር ውስጥ ገባ።
እኮ አደጋ ነው። ግን አሁን እነዚህ ሁሉ ነገሮች ስታያቸው ህይወት ውስጥ ምን miss አረገ የሚለው ነገር ምናልባት family ው የሚጸጸትበት ህይወት ሊሆን ይችላል። በሚፈልጉት መጠን ልጆች አሉት፣ ሚስት አለው።
አራት ሶስት አራት።
አይ ጥሩ ምሳሌ አይደለም። አሁን ለምናወራው ነገር የኮቢ ብራያንት ምሳሌ ምናልባት ልናነሳው ከቻለ
ኮቢ ብራያንት እኮ አይደለም። ኮቢ ብራያንት
ኮቢ ብራያንት ነው።
ኮቢ ብራያንት አይደለም።
አይደለም።
ሌላ።
በሄሊኮፕተር ይሞታል እንዴ?
በሄሊኮፕተር አይደለም፣ basketball ተጫዋች ግን ኮቢ ብራያንት።
ኮቢ ብራያንት ነው።
ነው እንዴ?
ኮቢ ብራያንት ነው። ስለዚህ ልልሽ የፈለግኩት ምንድን ነው፣ አሁን እሱ ነገር እሱ ለእሱ ባህሪው ለመጣበት ስላነሰው ወይ የሌላ ነገር ውስጥ ምናምን ነገር ስለሆነ ላይሆን ይችላል። ህይወቱን ለእሱ ትርጉም በሰጠው መልኩ እያደረገ ነው።
ምንም ሳይሰራ ቁጭ ብሎ እኮ ለምሳሌ ሰውነቱንም አይምሮውንም በሚጎዳ ነገር ውስጥ ረዥም ሰዓት እኮ አሳልፎ የሚሞት ሰው አለ። ወይም ደግሞ እድሜው ምንም ያልሆነ ማለት affect ያልሆነ።
ይብሳል እንደውም እሱ።
እኔ አሁን በጥረት push በማድረግ ውስጥ ህይወትን ወደፊት እየገፋ ባለ ሰው እየሰራ ሞተ ጥሩ ታሪክ ነው ለእኔ።
አዎ እንትን አይደለም። አሁን የኮቢ ብራያንቱን በሄሊኮፕተር ሞተ ምልሽ ከእንትኑ ጋር እያነጻጸርኩት አይደለም። ስራውማ ምሳሌ የሚሆን ሰው እኮ ነው። ስራው እንደውም ለድግግሞሽ ሁሌ training ስለማድረግ ወደ አንድ ነገር ለመምጣት ወሳኝ እንደሆነ ማሳየት ከሚችሉ ሰዎች አንዱ ነው። ልክ የሮናልዶ ህይወት ላይ ምናምን እንደሚባለው እንደ አይነት ሰዎች ውስን ናቸው። በእርግጥ ታሪካቸውም የሚወራላቸው ግን ምን ልልሽ ፈልጌ ነው፣ ሞት አይቀርም ላልሽው፣ ድንገት ሊመጣ ይችላል ላልሽው ማሳያ ነው። በተለይ ደግሞ በሚጥር ሰው ውስጥ ስታዩ ሞት እኮ ነው ስለሚያሳዝንሽ ነው news የሆነው። የሚለፋበትና የሚሰራበት መንገድ ዋጋ ስለተሰጠው ጭምር ነው። ስለዚህ አሁን ልፋታችን የተለያየ ነው።
ለተገደበ ህይወት ያልተገደበ ጥረት ማድረግ ብዬ አስባለሁ እኔ።
ያልተገደበ ጥረት ምንም ችግር የለውም።
ቲጂ፣ እኔ አንዳንዴ የማያቸው ለዜና ያልበቁ ልፋቶች አሉ። በእውነት ለዜና ያልበቁ ልፋቶች አሉ በየቤቱ።
ቢያንስ አዎ ይሄ ታሪክ አለው።
ለዜና ያልበቃ መደንዘዝም በሽ ነው። በቃ ምን እኔ enjoy እያደረግኩ ነው፣ ምን ህይወትን እያጣጣምኩ ነው እያለን እኮ እየሸወድን ብዙ ሰው እየኖረ ነው።
ለማንኛውም እኔ አንድ ቪላ ቤት 500 ካሬ ላይ አንድ ምነዳው ቆንጆ መኪና
መጣ። ደስ ይላል። አሁን ይሄ ሀሳብ
ምነዳው ቆንጆ መኪና ከዛ የምበላው የምጠጣው እና ቋሚ ደሞዝ ይኑረኝ።
መሰረቱ
ከዛ በኋላ ይሄ መንደሩን ልግዛው፣ ሀገሩን ልግዛው የሚል አይነት
አየህ? Unconscious mind ውስጥ ይሄ ነው ያለው፣ ይሄ ነው ያለው።
Not enough ለእኔ ይሄ በቂ ነው። ይሄ በቂ አይደለም ያሉ ብዙ ሰዎች አሉ።
ይሄን ነው በቂ ነው የምትይው?
አመጣችው እውነቱን። እኔ ደግሞ ደስ አለኝ፣ ደስ አለኝ።
ምንድን ነው የቀረው ታዲያ?
ስትገነቢ አንዱን floor እኔ ያስጨርስልሻለሁ።
ቪላ ቤት ነው ያልኩት እኔ ፎቅ ቤት አልወድም።
አመጣችው።
አንድ ሰው የራሱ ቤት ሳይኖረው የሚሞት
አሁን የሆነ ለምሳሌ ልንገርህና
ያለንበት ኑሮ ይሄ የኔ መኖሪያ ነው ብሎ security ተሰምቶት እንኳን አይደለም።
ይኑረኝ እያለ እየጣረ ግን ሲኖር ደስ ይላል፣ ህይወት ይጣፍጣል።
By the way ካልጣረማ
እሰራለሁ እኮ፣ እየሰራሁ እኮ ነው የምኖረው። እንዴ እዛ ቪላ ቤት ውስጥ ቁጭ ብዬ እኮ
አይ ይኸውልሽ ምን እየሆኑ ነው የነቢል ምሳሌዎች አሁን እሺ ጨርሰው።
ትርጉም ይስጠው ነው። ትርጉም ይስጠው ነው። ትርጉም ይስጠው ነው እንጂ እኔ አሁን እንትንን እያበረታቱ አይደለም፣ ስንፍናን እያበረታቱ አይደለም። እኔ naturally እኛ ሰዎች ለመስራት ነው የተፈጠርነው። አይምሯችንና ጉልበታችን በፈጠረው መጠን መስራት አለብን፣ ግን balance ኡን እንወቀው፣ ሌሎች ሌሎች ነገሮች ላይ ማተኮር ካለብን ለዛ ነገር ዋጋ ለምሳሌ ሁሉም ነገር ላይ ገቢ ስለማገኝ ብቻ ከአንድ ሰው ጋር ለምሳሌ በጥሩ ወዳጅነት የማሳልፈው የሆነ ሰዓት ቢኖር ዋጋ ልሰጠው ይገባል።
ሚዛኑን እንወቀው።
ማለት ሩጫችን ትርጉሙ እንትን ብቻ አይደለም። ይሄ እኮ ለሁሉም ሰው የመጣ እድል ነው እያልኩኝ እኮ አይደለም። እኛ እኮ ድህነት ላይ ነን፣ ችግር ላይ ነን፣ ፍላጎታችን አልተሟላም፣ ነገ ምን እንደሚጠብቀን አናውቅም። በዛው መጠን ግን ደግሞ ሰው ነን፣ ስሜት እንጋራለን። ሀዘን፣ ደስታ የሚባሉ ደግሞ እንዲሁም ጥሩ የፍቅር የደስታ ጊዜ ደግሞ በጋራ እናሳልፋለን። እነዛ በገንዘብ የማይተመኑ ናቸው።
አይ፣ ስለ ሀብትም አይደለም ያወራነው።
እንደውም አዎ፣ አሁን ላለን እንደውም የአእምሮ ጤናና ሰላም እኮ የሚረዳን አንዱ እኮ እንዲህ እርስ በርስ ተገናኝተን ማውራታችን፣ አንዳችን ለአንዳችን የሆነ share የምናደርገው፣ አንዱ ለአንዱ የሚያሳየውን መንገድ ጭምር ነው።
ይመስላል ስናወራው መሰለኝ
ሰው እኔ እንትን ይሁን አይደለም። ይሄ መጨረሻ ላይ ዝም ብለን ቁጭ እንል ብል ቁጭ የሚያደርግሽም ነገር የለም። መስራት አለብን፣ ማድረግ አለብን የቻልነውን ያህል። የቱ ጋ ነው ከ balance የወጣው ስንል ግን ይታወቀናል እኮ።
የሆነ ሰዓት እኔ እኮ እንቅልፍ ያገኘሽ እና ያላገኘሽ ዕለት performance ሽ ራሱ እኮ ይለያያል። የስራ መንገድሽ ላይ፣ ባህሪሽ ላይ።
አዎ፣ ራሱ ነው በቃ ሰውየው ማወቅ ያለበት።
አዎ፣ በቃ ሰውየው እንትኑን ይስማ፣ body ውን ይስማ፣ ሁለተኛ ኑሮውን። ከዛ በኋላ ለምንድነው priority መስጠት ያለብኝ? ከዛ ደግሞ እንደዚህ በሆንን ቁጥር ደግሞ ላገኘነውም ነገር ዋጋ እየሰጠን እንመጣለን። ምክንያቱም ዛሬ ያገኘነው ነገር ከሆነ ዓመት በኋላ፣ ከሆነ ዓመት በፊት አጥተነዋል ብለን ስንለፋበት የነበረ ነገር ነው። ትንሽ ለእሱ value ስንሰጥ ደግሞ ምን እንሆናለን? ህይወትን ዝም ብለን በጥረቷና በችግሯ ብቻ እንዳናየት ያደርገናል። የሆነም ነገር አለ፣ ትንሽ ነገር አለ።
ህይወት አላት፣ በቃ የተትረፈረፈ በቂ ነው ያለኝ ነገር።
እስኪ እዚህ ላይ ደግሞ እጠራለሁ።
እዚህ ቤት እዚህ ውስጥ አንተ ቤት ውስጥ ተቀምጠህ የሌላን ሰው ቤት እያየህ "ውይ፣ እኔ እኮ ኑሮ አይደለም እየኖርኩ ያለሁት" የምትል ከሆነ ይሄ ራሱ ይሄ ያልተገቡ ንጽጽሮች አሉ። ህይወታችንን በቃ እርካታ እንዲያጣ የሚያደርግብን፣ ምስጋና ቢስ እንድንሆን የሚያደርገን ብዙ የምናነጻጽራቸው ነገሮች እና
በነገራችን ላይ ይሄ ነገር እየተገፋ ከሄደ ወደ ideology ም ይሄዳል።
አይ እኔ ያልተገደበ ጥረት ደጋፊ ነኝ።
ሊበራሊዝም ነው ወይ ይሄ የሚያደርገው?
የጉንዳኗ ታሪክ ነችን የምታክለዋ ጉንዳን ትልቅ እንጨትና ትልቅ ቅጠል ተሸክማ ነው የምትሄደው። ስለቻለችው ነው እንዳትሉኝ፣ ቴክኒክ ስለተጠቀመች ብቻ ነው። እና የቱ ቦታ ምን ያህል የምትፈልገውን ነገር እንደምታገኝ አይታለች። ለብዙ ዘመናት እንዲህ ሄደዋል፣ በ system ነው። እና ደግሞ እኮ በጋውን ሙሉ አይደለም ይሄንን የሚያደርጉት። ማን ነው ክረምቱን አይደለም በጋውን ነው። ያቺን ትንሽዬ ጊዜ ነው አይደል የሚወጡባት። ትንሽዬ እኮ ጊዜ ናት። ከክረምቱና ከበጋው።
ትንሽዬዋንም ጊዜ ደግሞ የማያጣጥም ሰው አለ።
ስለዚህ ያ ነው እኮ በቃ smart ነቱ እኮ። አሁን ቲጂ ያመጣሽ እኮ ለምሳሌ በጣም energy ያለሽ ቀን ያን energy ሽ ምን ላይ ማዋል እንዳለብሽ፣ በጣም ሲደክምሽ ማረፍ እንዳለብሽ አይደለ?
smart ሆነሽ ኑሪ ነው።
እነኚህ ሰዎች አላቅ ብለው ነው ወይ አሁን እናንተ ያወቃችሁላቸው?
እኛ አይደለም እያወቅንላቸው ያለ ነው።
ሰው አይደለም።
አይልሽ ዓለም ወዴት እየሄደ ነው? Tendency ው እና የምናየው በአሁኑ ሰዓት ዓለም ወዴት እየሄደ ነው? ለምሳሌ አውሮፓና አሜሪካን ዝም ብለን ብናነጻጽር ምን አይነት የስራ ባህል ነው ያላቸው?
በጣም vacation ያወጣሉ። ለምሳሌ እኛ ሁሌ vacation ላይ ነን።
አውሮፓዎቹ አውሮፓዎቹ የአሜሪካኖቹ ህይወት weird ነው የሚሆንባቸው።
እንደው እናነጻጽረው እንኳን የእነሱ በ system spend ስለተደረገበት ጊዜ ብቻ ሳይሆን ገንዘብ spend አድርገዋል። የሚፈልጉትን ነገር አውቀው ፓኬጅ ሰርተውለታል፣ አቅደዋል። ይሄን ነው የሚሰጥህ አስቀድመህ መልፋትህ፣ push አድርገህ መኖርህ። ይሄንን ነው እኔ አሁን apply እናድርገው ህይወታችን ውስጥ የምንለው።
ይሄኛው ምን መሰለሽ፣ ይሄ ሊበራሊዝም አይ አይደለም።
እናንተ ሁልጊዜ vacation እንቀመጥ ነው።
ነው። አሁን ለምሳሌ
እንደውም እኔ vacation መጥፎ ነው ሲበዛ ማለት እንትን አይደለም።
ኖርዌይ
ይሄ ይኸውልሽ አውሮፓዎቹና አሜሪካዎቹን ያቸው አሜሪካኖቹ የማሽኖቹ ምሳሌ ናቸው።
የስራ ሰዓት የቀነሱ የአውሮፓ ሀገራት አሉ።
አሉ።
ለምን? የሰው ልጅ ማለት ነው ሌላውን ጊዜውን ማጣጣም አለበት ብለው ስለወሰኑ ነው። ስለዚህ ይሄ በጣም ብዙ ነገር አትፈልጉ። Even ደሞዝሽ እዛ ብዙ ሰዓት አሰሪም። አሁን አበሻ አይፈልግም አንዳንድ አውሮፓ ሀገራት መሄድ። ለምን ብዙ ሰዓት አይሰራም? ትንሽ ሰዓት ትሰሪያለሽ፣ በቃ እሷን ይዘሽ ወደ ቤትሽ ትመጫለሽ።
ስለዚህ ሰው ሲባል ከሁሉ አንጻር ነው የሚታየው፣ ከጤናው፣ ከሰውነቱ።
ሰዓቱን ቀንሶ ትዳሩን ጥሩ አድርጓል የሚል ማረጋገጫ ላገኝ አልችልም። እኔ personality ውን አሪፍ አድርጓል የሚል ስለ ምጣኔ ካወራ
እሱ የሰውየው ስራ ነው። የሰውየው ስራ ነው። ቲጂ እንትኖ ሜዳውን ነው የምታመቻቸው አንቺ። ከዛ በኋላ እኮ የሰውየው ነው። ግን አይ እኔ በቃ ሁለተኛ ስራ ነው መስራት ያለብኝ ካለ ደግሞ ሌላ ሊመርጣቸው የሚችላቸው ነገሮች አሉ። ግን ሰው ስራ ብቻ እንዳልሆነ፣ ስራ ሲባል ቤትም ልጅ ማሳደግ ስራ ነው። ስለዚህ ለልጆችሽ የምትሰጪው ጊዜ ዋጋ አለው። እንደ አይነት ስራ እኮ ስትሰሪ ለልጆችሽ ዋጋ አትሰጪም። እንደው አሜሪካዎቹንና አውሮፓዎቹን ካነጻጸር ማለት ነው። አውሮፓዎቹ ትንሽ ለማህበረሰባዊ ህይወት ዋጋ ይሰጣል አይደል? የተወሰኑ ሀገሮች ላይ። አሁን ይሄ ሊበራሊዝም እየዋጠን ነው። ሊበራሊዝሙ ደግሞ ይሄ liberal theory መንግስታት እየተመሩበትም ያለው እንትንም ያለው ሁሉን ነገር የመሸጥ የማምጣት
ካገኙና ኑሯቸውን ካደላደሉ በኋላ ይህ መልሰው ይመክሩናል ደግሞ እኛን ማለት ነው። አግኝተው luxury life ውስጥ፣ luxury ስንል ያው በቃ የሰው ልጅ መሆን ያለበትን በዚህ ዘመን ማድረግ የሚያስችል ነገር ውስጥ ከገቡ በኋላ እኛን ይመክሩናል።
ሁላችንም እንደዛ በነገራችን ላይ ይኸውልሽ፣ ለምሳሌ አንቺ የሆነ ነገር ጓጉተሽ ጓጉተሽ የሆነ ነገር No፣ አንተ አሁን ለምሳሌ በራስ ጥረት እንኳን የጓጓህለትን ነገር ካገኘ በኋላ normal ነው አይደል?
በቃኝ አይልም እንጂ የእንትኑ በቃኝ ስለማይል ሌላ ሀገር ይቀጥላል። በእውነት ሰላም አይሰጥሽም። Normal ነው።
እንደዛ ነው። ከዛ ይሄ ነው እንዴት ያለሽ እና ስለዚህ
እሱማ ብዙ እያጨበጨብኩ አልኖርም። ይኸውልሽ ያልኩት እኮ ነው። መኪና ገዛው እያጨበጨብኩ ልኖር አልችል። አንድ ቀን ሁለት ቀን process ኡ maybe ደስ ብሎኝ ሊሆን ይችላል።
እኮ normal ከሆነ
ከዛ ደግሞ ሌላ ተጨማሪ ስንል process ሁልጊዜ የሰው ልጅ አያቆምም የምንልበት ማሳያ ነው አይደለ? እሱንም ደግሞ እያጣጣምኩ ሁልጊዜ ምንድን ነው
ጂጂዬ በሀገር አቀፍ ደረጃ ካገኘ ነው የሰዎችንም ህይወት እያቃወሰ ነው ይሄኛው ነገር።
አቅፌ እሱን አልሞትም ነው።
ለምሳሌ በቃኝ ባለ ማለት ሄደው የሰው resource የሚያጠፉ፣ በሰላም ባህሉን ጠብቆ እየኖረ ያለ ማህበረሰብ እዚህ አካባቢ resource አለ፣ እነዚህን ከዚህ አካባቢ አንስተናቸው እንዲህ ብናወጣ ይሄን እንጠቀማለን በሚል እያንዳንዱን ነገር ከገንዘብና ከጥቅም አንጻር ብቻ በማየት አሁን ይሄ አካባቢ ይበከላል፣ ማህበረሰብ ይረበሻል፣ ባህል እየተጠበቀ አይደለም፣ ሰው በሰውነቱ እየተከበረ አይደለም የሚባልበት እኮ አንደኛው ምክንያት
አየህ፣ ሩቅ እኮ አስበው ነው። አሁን እየደገፍኳቸው አይደለም፣ ግን እንዴት ሩቅ እንዳሰቡ እኮ ነው የሚያሳየው።
ስግብግብነትን
ስግብግብነት አይደለም፣ ሩቅ ነው የሚያስቡት።
ይበዛል እንትኑ።
ሩቅ።
እያጠፉ እኮ ነው።
ሩቅ ማሰብ ሌላ ነው። የሰውን ነገር እየወሰድሽ ደግሞ ማለት ነው።
ተፈጥሮን እያጠፉ ነው።
ልክ አፍሪካ ውስጥ ያለው ብዝበዛ እኮ ነው አይደለ? ከአፍሪካ ውስጥ ብዙ ነገር ይበዘበዛል።
አሁን ይሄንን እናውራ ብንል ደግሞ ሌላ ብዙ ፖለቲካ ቁጭ ብሎ የሚያከራክረን ነገር አለ።
ከአፍሪካ ብዝበዛ ግን እነዛ ሰዎች አሁን ጥሩ humanity ቢሰማቸው ኖሮ አፍሪካን የበዘበዙ አገራት አልፎ ተርፈው እንግዲህ ባህር ተሻግረው መጥተው ቅኝ ግዛት አስከፊ ታሪኮችን የፈጸሙ ሀገራት የራሳቸውን resource ለመጠቀም ቢሞክሩ ወይም ባላቸው ነገር ላይ መስራት ቢፈልጉ ኖሮ አፍሪካውያንም ሳይበዘበዙ በራሳቸው መንገድ ማደግ ይችሉ ነበረ። ግን እስከዛ ድረስ ከፍ አድርገን ካየነው ይሄ አይበቃኝም የማለት ፍላጎት ብዝበዛ ውስጥ ይሄ ምንድን ነው ኢሰብአዊነት ውስጥ ራስ ወዳድነት ውስጥ
ሁሉንም ለአንቺ advantage የመጠቀም የሰው ኃይልን ምንን resource ን በቃ አልጠግባይነት።
እንደዛም ነገር
እንዲህ ብላችሁ define ስላደረጋችሁ እናንተ
አልጠግባይ ሲተፋ ያድራል ይባላል።
አልጠግባይነት political theory ሲሆን
ለመጥፋት ያብቃል።
ሊበራሊዝም
ሌላ ምንም አልልም። ለመጥፋት ያብቃል።
እና እስቲ ለማንኛውም ሌሎች
እሺ፣ ለማንኛውም ዛሬ ያወራነው ስለ average life ወይም አማካኝ ህይወት ስለሚባለው ነው። ብዙ ነገር በምትሰጠን ዓለም ውስጥ ወይም ደግሞ ብዙ ነገር በሚጠይቀን በሚያስጨንቀን ዓለም ውስጥ እንደ የራሳችን አተያይ እኛ ራሳችንን ይበቃኛል ብለን ህይወታችንን ገድበን የኖርንበት ወይም ደግሞ የህይወት ዓላማችንን አውቀን ህይወትን ያጣጣምንበት ኑሮ ነው እየኖርን ያለ ነው ወይስ ደግሞ ለእናንተ ምንድን ነው አማካኝ average life የሚባለው ነገር ምን ትርጉም ነው የሚሰጣችሁ? ይህንን የየራሳችሁን አስተያየት ልትነግሩ ልታሰፍሩ ትችላላችሁ። እንግዲህ እኛ በዚህ መንገድ ተወያይተናል። ከኛ ጋር ስለነበራችሁ እናመሰግናለን። ትዕግስት በጋሻው፣ ጸገነት ላቀና ነቢል መሐመድ አብረናችሁ ነበርን በላይፍ ሚዲያ። በሌላ ርዕስ ሌላ ጊዜ እንገናኛለን። ቻው።
እየዛተችብኝ ነው።
ነቢል፣ እኔ ተስማምተናል።
አንድ ደግሞ ሶስትና አራት plus ቢሆን ሌላ ሀሳብ ደግሞ ይኖራል።
ታበድሪናለሽ። ቲጂ ታበድሪናለሽ።
ታበድሪናለሽ።
ያድርሰኝ።
ደግነቱ አንድ ሊበራል ማግኘታችን ጥሩ ነው። ሁለታችንም ሶሻሊስት ከምን
Enjoy your average። ሌላ ምንም አይደለም።
Thank you so much.